ዌምብሊ ስቴዲየምም ጊዮን ሆቴልም ሁለቱም ለዩኤፋ ቻምፒየንስ ሊግ ፍጻሜ ተዘጋጅተዋል። ጤና ይስጥልኝ፣ መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ Official የቻምፒየንስ ሊግ ፍጻሜን የተመለከተው የሃይነከን ፕሮግራም ቀርቦላችኋል። እርሱን እየተመለከታችሁ ትገኛላችሁ። ሪያል ማድሪድ እና ቦሩሲያ ዶርትሙንድ በዌምብሊ ቅዳሜ ምሽት 4 ሰዓት ላይ ይለያል ብለዋል። የዘንድሮ የቻምፒየንስ ሊግ ፍጻሜ የሚያጓጓ ነው። ሁሌም ቻምፒየንስ ሊግ ግን ብዙሃን እግር ኳስ ቤተሰቦች የእንግሊዝ ክለቦች ስለሌሉ በተለይ በሀገራችን ትኩረታቸው ቀነስ ብሎ ሊሆን ይችላል። ሪያል ማድሪድ ግን ለ15ኛ ክብር ሲጫወት፣ ቦሩሲያ ዶርትሙንድ ደግሞ በዚህ ክብር መንገድ ላይ ይቆምበት ዘንድ ሊያሳስተው ይችላል ወይ፣ ውጤቱን ሊያበላሽበት ወጥቷል ወይ ብለን እየጠየቅን ትኩረታችን ሁሉ ወደ ዌምብሊ ፊታችን እናዞራለን። ሃይነከን ደግሞ በጊዮን ሆቴል ቅዳሜ ከ8 ሰዓት ጀምሮ የሻምፒየንስ ሊግ ፍጻሜ ድግስ አዘጋጅቷል። በውጪ ዲጄዎች ሳይቀር በሙዚቃ ሞቅ ያለ ድግስ ነው። ምሽት ደግሞ ጨዋታው 4 ሰዓት ላይ ሲከናወን አብሮ እንግዲህ ተመልክቶ ነው እስከ ሌሊቱ አጋማሽ ድረስ የምንዘልቀው። ትኩረታችሁን ሁሉ ወደ ቻምፒየንስ ሊግ ለምታደርጉ የጊዮን ሆቴል መግቢያ ቲኬትን ፈልጉ። ሃይነከን አዘጋጅቶላችኋል። እርሱን ካገኛችሁ የቻምፒየንስ ሊግ ፍጻሜን ከብዙሃን ጋር ሆናችሁ ትመለከታላችሁ። እኛ ግን ከዚህ ከመንሱር አብዱልቀኒ Official የዩቲዩብ ቻነል ለዚሁ የፍጻሜ ጨዋታ የተዘጋጀውን ፕሮግራም እናቀርብላችኋለን። እንግዲህ ውይይት ነው ዛሬ ያለን። ሁለት እንግዶች አሉኝ አብረውኝ። ግርማቸው ከበደ በስተግራይ በኩል አለ። በዚሁ በእግር ኳስ በስፖርት ጋዜጠኝነት በስፖርት አትሌቲክስ ላይም ብዙ ስለሚሰራ ብዙ ታውቁታላችሁ። ከቅርብ ጊዜ ወዲህ እንኳን ትንሽ ጠፍቶ ነበረ። አሁን የሆነ እውቀት ይዞ መጥቷል ከውጭ ትምህርቱን ጨርሶ። እንኳን ደህና መጣህ እላለሁ ግርምሽ።
እንኳን ደህና ቆየህ መንሱሬ፣ በጣም አመሰግናለሁ።
በስፖርት ቢዝነስ ላይ እውቀት ጨምሮ ነው የመጣው። እንግዲህ ካልኳችሁ ከዚሁ ከቻምፒየንስ ሊግ ከምናነሳቸው ርዕሶች ጋር ተያይዞ በዚህ ጉዳይ ላይም ሰፋ ያለ ትንተና ሊሰጠን ይችላል። በቀኝ በኩል ደግሞ ምን ያህል ማሞ በሬዲዮ ፕሮግራሞች ላይም በእግር ኳስ ጨዋታ ትንተና የምታውቁት ነው። ሁለቱም እንግዶቼ ጠበቅ ያለ ጠለቅ ያለ የእግር ኳስ እውቀት ያላቸው ናቸውና ለቻምፒየንስ ሊግ ፍጻሜ የሚመጥን ውይይት እናደርጋለን ብዬ ተስፋ አደርጋለሁ። ከዚህ ውይይት ላይም ብዙ እውቀት ትጨብጣላችሁ፣ ለጨዋታውን በጥሩ ትዘጋጃላችሁ ብዬ ተስፋ አደርጋለሁ። ምን ያህል አንተም እንኳን ደህና መጣህ።
እንኳን ደህና ቆየኝ መንሱሬ፣ በጣም አመሰግናለሁ። እኔ
ሁለታችሁንም ከልብ አመሰግናለሁ። እስቲ ወደ ውይይታችን እንሄዳለን። በምን ጥያቄ ልጀምር? አንዳንዴ እኮ ጥያቄ መጀመር ነው የሚከብድ። ኧረ ውይይት መሀል ማውራትማ።
እኔ ልጠይቅህ እንዴ?
ተው፣ እኔ ነኝ ጠያቂ። ሚዲያው የኔ ነው ብሏል። ማን ነው? ፒርስ ሞርጋን ሚዲያው የኔ ነው አለው። ከአንድ እንግዳው ጋር ሲሟገት ያ ጋዜጠኛ ነው እና እግር ኳስ አይደለም ጉዳዩ፣ እርግጥ ፖለቲካ ነው። ግን ጥያቄ ሲያበዛበት እንዴ የኔ እኮ ነው ሚዲያው፣ እኔ ልጠይቅ እንጂ አለ። እና ግርማቸው ዛሬ የኔ ነው።
መልሳለን መልሳለን።
ሪያል ማድሪድ ቦሩሲያ ዶርትሙንድ፣ ይሄ ጨዋታ የዳዊትና የጎልያድ ጨዋታ ነው። ከግርማቸው ልጀምር።
እኔ ልጀምር። እሺ። በሁለቱ መካከል ያለውን የፋይናንስ ልዩነት ካየን ልንለው እንችል ይሆናል። ነገር ግን ዶርትመንድ በተለይ በቻምፒየንስ ሊግ በዚህ የውድድር ዘመን ያሳለፈውን ብቃት ካየን ግን የዳዊትና የጎልያድ ነው ለመባል እንኳ ይከብዳል። ከዛ ደግሞ ያለፉት ዓመታት የቻምፒየንስ ሊግ ፍጻሜዎች በጣም በጠባብ ልዩነት ነው እያለቀው የነበረው። ስለዚህ እነሱን ካየ ማንም ይወዳደር ማንም ካየን የዳዊትና የጎልያድ ማስባሉን ድንገት ሊያጠራጥር የሚችል ይመስለኛል። ከዛ ውጪ የደጋፊዎቹን ጉዳይ ማንሳት አለብን። ምናልባት ወደ በኋላ ላይ እናነሳው ይሆናል ሜዳ ላይ ያለውን እንቅስቃሴ። በደጋፊ ደግሞ በተለይ ዶርትመንድ ተጫዋቾች ማነው favorite ሲባል ለውድድሩ ስቴዲየሙ ዙሪያ ላይ እኛንን favorite ብለዋል። ምክንያቱም 25 ሺህ የዶርትመንድ ደጋፊዎች እንግዲህ የምናውቀውን ያንን የ Yellow Wall ጭፈራ ይዘው መጥተው ስለሚጨፍሩ
ይደልቁታል፣
ከበሮውን ይዘው ስለሚደልቁት ምናልባት በተወሰነ መልኩ ዶርትመንድን በዛ በኩል የበለጠ ተጠቃሚ ሊያደርገው ይችላል። ነገር ግን ቅድም ያለው በተለይ የፋይናንስ ከዋክብትን የመሰብሰብ የቤሊንግሃም ዝውውር እንኳ ብቻ የሚነግረን ያው አንዱ ታላቅ አንዱ ታናሽ አይነት ነገር እንደሆነ ነው። ግን ከዛ ደግሞ የማድሪድ የቻምፒየንስ ሊግ ታሪክ አለ። ለ15ኛ ጊዜ ሪከርዱን የማስቀጠል ነገር አለ። እሱም ታላቅ ያደርገዋል ማድሪድን። ዶርትመንድ ገና 1990ዎቹ መጨረሻ ያሸነፋትን የቻምፒየንስ ሊግ ዋንጫ ይዞ 2013 ላይ ብቻ final ደርሶ ከዛ በኋላ ከ10 ዓመት በኋላ አሁን ለመጀመሪያ ጊዜ የደረሰ ነው። ስለዚህ እሱንም ካሰብን አለ፣ ግን ደግሞ ቻምፒየንስ ሊግ ነው እና ይከብዳል ቡድኖቹን በዛ ደረጃ ልዩነታቸውን ማሳየት።
ምን ያህል ግን የሪያል ማድሪድ የወቅቱ ቡድን ዶርትሙንድ ለፍጻሜ ሲደርስ ያው የሆነ quality እንዳለው ያስታውቃል እኮ። በቡንደስሊጋ ላይ ከነበረው በአንጻራዊነት አነስ ያለ ተፎካካሪነት ዘንድሮ ስብስቡንም ካየኸው የከዋክብት ስብስብ አይደለም። ማድሪድ ግን ለማድሪድ የሚመጥን ግን ከቅርብ ጊዜ ወዲህ በሌላ መልኩ የገነባው ራሱን የቻለ እድገቱን ጠብቆ የሰራው ቡድን ነው እና በቅንጅት ደግሞ ካየው በጣም ትልቅ ነው። ታሪኩ ትልቅ ነው። ስሙ ትልቅ ነው። ሎጎ ትልቅ ነው። የ royalty ጉዳይ ነው። ዶርትሙንድ ግን ብዙ ደጋፊ ያለው ነው። ቢጫና ጥቁር ነጩን dominate ሊያደርግ ይችላል። ግን ከዚህ አንጻር ካየነው ከሜዳ ውጭ የዳዊትና የጎልያድ ብንለው ስህተት አይደለም።
አሁን ግርማቸው እያወራ የዳዊትና የጎልያድ ማን ነበር መጨረሻ ላይ ያሸነፈው የሚለው ትዝ ሲለኝ ለካ መልሱ ሌላ ይሆናል እኛ ከምናስበው። እና ያው የሪያል ማድሪድ የሚታወቅ ነው። 1955 ጀምሮ ቻምፒየንስ ሊግ ተመሰረተ ከተባለበት ጊዜ ጀምሮ ነው የዋንጫውና የዚህ ክለብ ፍቅር የጀመረው፣ አሁንም ድረስ ያለማቋረጥ ያለው። ስለዚህ በማንኛውም ሁኔታ የዋንጫ ቅድመ ግምትን ሪያል ማድሪድ ካልሆነ በስተቀር ሌላ ክለብ ሊወስድ አይችልም። በተለይ ደግሞ አሁን ደግሞ ቦሩሲያ ዶርትሙንድ ሪያል ማድሪዶች ቁጭ ብለው ሲያስቡት ሊያሸንፉት እንደሚችሉ በእርግጠኝነት መናገር የሚችሉት ቡድን ነው የሚሆነው። እና የፈለገውን ውድድር እናውራ፣ ኮፓ ዴል ሬ ምናልባት ዶርትሙንድ እና ሪያል ማድሪድ በኮፓ ዴል ሬ ላይ ይገናኙ ይችላሉ፣ አይገናኙም። ወይም ደግሞ ሌሎች የአውሮፓ አነስ ያሉ ውድድሮች ላይ ሌላ አይነት አስተያየት ሊኖረኝ ይችላል። When it comes to Champions League ሪያል ማድሪድን በፍጹም ሁለተኛ ግምት ልትሰጠው አትችልም በፍጹም። እዚህ ቡድን ውስጥ፣ አሁን ዶርትሙንድ ቡድን ውስጥ ዋንጫ ማንሳት ሳይሆን ፍጻሜ ላይ በመሳተፍ እንኳን ሀመልስ እና ማርኮ ሮስ ናቸው ያሉት። ወደ ሪያል ማድሪድ ስትመጣ ለስድስተኛ ቻምፒየንስ ሊግ ዋንጫ የሚጫወቱ ጥቂት የማይባሉ ተጫዋቾች ናቸው ቅዳሜ ማታ የሚሰለፉት። እንግዲህ ከጥቂት ዓመታት በፊት ምናልባት መንሱሬም ጋዜጣ ላይ ስትጽፍ ክላረንስ ሲዶርፍ ሲባል ቻምፒየንስ ሊግ ከሁለት የተለያየ ከሶስት የተለያየ ክለብ ጋር ያነሳ፣ ሶስት ቻምፒየንስ ሊግ ያለው ብለን እንደ ትልቅ ተአምር ነበር የምናወራው። ሮናልዶ ፌኖሜኖ ቻምፒየንስ ሊግ የለውም። ምንም እንኳን የዓለማችን ምርጡ አጥቂ በብዙዎች ዘንድ ቢሆን፣ ሮናልዲኒዮ አንድ ቻምፒየንስ ሊግ ነው ያለው። ግን ቻምፒየንስ ሊግ ያነሳ ተጫዋች መባል ብቻ ትልቅ ክብር ነበር። አሁን ግን ሪያል ማድሪድ ውስጥ ያሉት ተጫዋቾች በትንሹ አምስት ስድስተኛ ቻምፒየንስ ሊግ ለማንሳት የሚጫወቱ
ናቸው። የታደላቸው ነው።
አሁን ለቅዳሜው ጨዋታ ራሱ ያላቸው ረሃብ የተለየ ነው። ባየር ሙኒክን ሲያሸንፉ የለመዱት ፍጻሜ የደረሱ አይመስሉም። በታሪክ ለመጀመሪያ ጊዜ ክለቡ የደረሰ ነው የሚመስለው የስታዲየሙም ስሜት። እና እኔ ሪያል ማድሪድን መቼም መቼም ሁለተኛ ግምት ልንሰጠው የሚገባ አይመስለኝም። ግን ደግሞ ቅድምም ግርምሽ እንዳነሳው የቦሩሲያ ዶርትሙንድ የውድድር ዓመት ዘንድሮ በተለይ ከቻምፒየንስ ሊግ አንጻር ብቻ ካየነው በጣም የተለየ ነበር። ፒኤስጂ፣ ኒውካስል እና ኤሲ ሚላን የነበሩበት ምድብ ውስጥ ማንም ግምት የሰጠው አልነበረም። የሰጠው ካለ ምናልባት የቦሩሲያ ዶርትሙንድ የልብ ደጋፊ ወይም በምኞት የመጣ ግምት ነው ሊሆን የሚችለው። እና አብዛኞቻችን በአረብ ሀገራት ገንዘብ የተመሰረቱት ቡድኖች ኒውካስል እና ፒኤስጂ የሚያደርጉትን ጨዋታ ሁለቱ ሊያልፉ እንደሚችሉ ነበረ ግምታችን። ከዛ ውስጥ ነው አንደኛ ሆነው ያለፉት። ከዛ የፒኤስቪ ጨዋታ round of 16 ላይ ቀለል ያለ ልንለው እንችላለን ለዶርትሙንድ። በመቀጠል አትሌቲኮ ማድሪድን የጣሉት ዋንዳ ሜትሮፖሊታኖ ላይ መጥተው በሜዳቸውም ሄደው ተናንቀው እጅግ በሚገርም ብቃት ነበር ያሸነፉት። ከዛም ደግሞ ፓሪስ ሳን ጀርማን፣ ኪሊያን ምባፔን ፓሪስ ሳን ጀርማን ያሸነፉት። እና ይሄ ብቻ ደግሞ የሚፈጥረው belief አለ፣ ፍጻሜ ለመድረስ ይሄ ዓመት የኛ ነው ወይ የሚል አስተሳሰብ የሆነ ስብስብ ውስጥ ከመጣ በጣም አደገኛ ነው የሚሆነው እና ይሄንን ልንረሳው አይገባም።
የሞት ሽረት ትግል የማድረግ ጉዳይ ሊሆን ይችላል። አንድ ድል ቻምፒየንስ ሊግ ፍጻሜ ላይ ከ10 ዓመት በኋላ ነው አሁን ያገኙት። ተመልሶ እንደገና 10 ዓመት ሊቆጥሩ እንደሚችሉም ይገምታሉ እና ይሄን ከያዝክ አትልቀቀው አይነት ነገር።
ማድሪድ የሚቀጥለው ዓመት ይኖራል።
ማድሪድ የሚቀጥለው ዓመት ሊኖር ይችላል። ይሄ ተጨባጭ ይመስለኛል። የቡድኑን እድገት ካየኸው ግራፉ በጣም ወደ ላይ የሚሄድ ገና የሚያድግ ነው። ወጣቶቹ ተጫዋቾቹ ያላቸው potential፣ እድሜያቸው የሚጨመረው ተጫዋችም ሌላም ሌላም ሚዛኑን ስትመለከት አንቸሎቲም ራሳቸው አያያዝ ይችሉበታል። ግን እንደዚህ ያሉ ጨዋታዎች ደግሞ ሁል ጊዜ ትልልቆቹ የግድ ያሸንፋሉ የሚል ፎርሙላ ላይኖር ይችላል።
ቦሩሲያ ዶርትሙንድን አሁን ባልነው እድሉን በመጠቀምም ተነሳሽነትም ጭምር በምንም ብቻ ተአምር እንጠብቅ። ግርማቸው፣ አሁን ቅዳሜ ማታ ዶርትሙንድ ሊያሸንፍ ይችላል የምትልበት ምክንያት ይኖርሃል?
ዶርትመንድ ሊያሸንፍ ይችላል ከሚለው ምክንያት በፊት ዶርትመንድ ራሱ ለፍጻሜ መድረሱ በሆነ መልኩ በተለይ purist ለሆኑ የእግር ኳስ ተከታታዮች በራሱ የሆነ ድል ነው። ምክንያቱም እግር ኳስ ሲጀመር የማህበረሰቡ ነበር አይደለም። ጀርመኖቹ እስካሁን ድረስ በተወሰነ መልኩ አስቀጥለውታል 50 ሲደመር 1 በሚለው ህጋቸው እና ክለቡ የደጋፊዎቹ ንብረት ነው፣ የራሳቸው ገንዘብ የሚያወጡበት ነው። ያው ስፖንሰሮቹ የስቴዲየሙ ገቢ ቢኖርም ግን የነሱ ነው፣ ራሳቸው በሚመርጧቸው ሰዎች የሚተዳደር ክለብ ነው። ስለዚህ ይሄ መድረሱ በራሱ አንድ ድል ነው። ግን ደግሞ በሌላ በኩል ካየነው ለማድሪድም ይሄ አሁን purist ለምንለው ማድሪድ መድረሱም አንድ ድል ነው፣ ሌላ ድል አይደለም። ምክንያቱም እግር ኳስ በጣም የፋይናንስ ጊዜ ላይ ሆን መጥቷል። ስለዚህ በጣም የአሜሪካዊ ባለሀብቶች፣ የቻይና ባለሀብቶች መጥተው አሁን ባለፈው የውድድር ዘመን የቻምፒየንስ ሊግ ፍጻሜ የደረሱትን ቡድኖች ካየን ማንቸስተር ሲቲ እና ኢንተር ሚላን አይደለም ፍጻሜ የደረሱት በቻይና ባለሀብትና በአቡዳቢ።
ግን የቻይና stake አለው።
አለው። ስለዚህ የሌላ ሀገር ተወዳዳሪዎች ልትላቸው ትችላለህ በቻምፒየንስ ሊጉ እና ለብዙ ሰው ምቾት የሚነሳ ነገር ሊሆን ይችላል። ለማድሪድ እና ለዶርትመንድ ግን ይሄንን ልንል አንችልም። ደጋፊዎቹ እነዚህ እኮ የኛ ናቸው፣ የእኛ ተወዳዳሪዎች ናቸው። የማድሪድ የሶሺዎቹ አባል ሆነው ፕሬዚዳንታቸውን ቀጥታ መርጠው የሚያስተዳድሩት፣ ከዛ ደግሞ ለአውሮፓ ምሳሌ የሆነ በጣም በስነስርዓት እየተመራ ያለ ክለብ እና ለእግር ኳሱን ይሄ ወደው ለሚከታተል ሰው የሁለቱም መድረስ በተለያየ ምክንያትም ቢሆን ድል ነገር ነው። ከዛ ዶርትመንድ ካሸነፈ ደግሞ አሁን ቅድም ያልከው የዳዊትና የጎልያድ ሊሰራ የሚችለው በዚህ ይመስለኛል። ዶርትመንድ ካሸነፈ ደግሞ የበለጠ ድል ሊሆን ይችላል ለሌሎቹ የአውሮፓ ክለቦች፣ ማድሪድን የሚያክል ቡድን በቻምፒየንስ ሊግ ፍጻሜ ማሸነፍ እንችላለን የሚል መልእክት የሚያስተላልፍ ይመስለኛል። I know እግር ኳስ ነው፣ ዶርትመንድ ሊያሸንፍ ይችላል፣ ግን ደግሞ በጣም ከባድ ስለሆነ ማለት ነው። ሊያሸንፍ የሚችልበት ምክንያት ብዬ የማስበው ግን ሁለት ነገሮች ናቸው። የመጀመሪያው በመከላከሉ በጣም ጠንካራ ከሚባሉት ቡድኖች መካከል አንዱ መሆኑ ነው። ምንም እንኳ በአትሌቲኮ ማድሪድ ጎሎች ቢቆጠሩበትም የሩብ ፍጻሜው ላይ ፓሪስ ሰን ጀርመን የሚያክል በሉዊስ ኤንሪኬ የሚሰለጥን የቻምፒየንስ ሊግ አሸናፊ የነበረ የሆነ አሰልጣኝ ከባርሴሎና ጋር፣ ከዛ አሁን ደግሞ መጥቶ ፓሪስ ሰን ጀርመን እንደ አዲስ እየገነባ፣ እርግጥ ነው ፓሪስ ሰን ጀርመን cycle ኡን አልጨረሰም፣ ግን እንደ አዲስ እየገነባ ያለ ቡድን፣ ምናልባትም ከሜሲና ሮናልዶ በኋላ የባሎንዶርን ሊያሸንፍ ይችል የነበረውን፣ አሁን በዚህ ውድድር ዘመን እንኳ ባይሆን የነበረው ኪሊያን ኤምባፔን የያዘ ቡድን በሁለት 90 ደቂቃዎች ከሜዳም በሜዳም ውጭ ጎል ሳይቆጠርበት፣ የተወሰነ እድል ያስፈልጋል በእግር ኳስ ከለጋ ቢሆንም ጎል ሳይቆጠርበት መውጣት ይሄ አንድ ትልቅ የመከላከል ጥንካሬ ይመስለኛል። I know የማድሪድ የማጥቃት አጫወት ይለያል ከነ ሉዊስ ኤንሪኬ፣ ምናልባት እናነሳዋለን፣ ግን ይሄ አንድ ትልቅ ለውጥ ይመስለኛል። ከዛ እዚህ የመከላከል ብቃት ላይ ማትስ ሀመልስን እንጨምራለን። በዚህ የውድድር ዘመን በቻምፒየንስ ሊጉ ብዙ tackle ያደረገው ተጫዋች ነው። እንደውም ቁጥሩ 2009-10 ከኢንተር ሚላኑ ሉቺዮ በኋላ ትልቁ ቁጥር ነው። ስለዚህ 14 ዓመት በኋላ ማለት ነው። ይሄ ትልቅ የመከላከል ብቃት ልምድ ያካበተ ቡድን መያዝን ይጠይቃል። ከዛ የማድሪድ አንድ የተወሰነች ድክመት ብዬ የማነሳት መከላከል ነው። በቻምፒየንስ ሊጉ በዚህ የውድድር ዘመን ካልሳሳት ከፒኤስቪ ቀጥሎ ብዙ ጎል የተቆጠረበት ቡድን ነው። ስለዚህ 15 ጎሎች ነው የተቆጠሩበት እስካሁን ድረስ እና የተወሰነ ክፍተት አለ ማለት ነው። ስለዚህ ምናልባት በዛ በግራ በኩል እነ ኤዲኤሚ በዛ ፍጥነት የሚያጠቁ ከሆነ የጎል እድል አለ ማለት ነው ለዶርትመንድ። ምናልባት እነዚህ ነገሮች ከተስተካከሉና የተወሰነ እድል፣ የዶርትመንድ እድል፣ የቢጫ እድል የሚባለው የተወሰነ እድል ከተጨመረበት የማያሸንፉበት።
መቼም ለሪያል ማድሪድ ደጋፊዎች ይቅርታ ጠይቃለሁ፣ ግን ገለልተኛ ተመልካቾች ሁል ጊዜ underdog ዝቅ ያለ ግምት የሚሰጠውን ተጋጣሚ እንዲያሸንፍ ውስጣዊ ፍላጎት ያሳድራሉ። ማንቸስተር ሲቲ የፕሪሚየር ሊጉ ሻምፒዮን ሆነ፣ ግን የፍጻሜው ጨዋታ የፍጻሜው የዋንጫው ድግሱ የበለጠ አልታየለትም። የሊቨርፑሉ የርገን ክሎፕ ስንብት ነበር የበለጠ የታየው መረጃዎች ሲያሳዩ እንደከረመው እና የዚህ አስተሳሰብ ውጤት ይመስለኛል። ሪያል ማድሪድ ቅድም ብለሃል፣ ለከርሞም ለፍጻሜ ሊደርስ ይችላል ብለን መወራረድ እንችላለን። አሁን ዘንድሮም ደርሷል። ቅዳሜም ዋንጫውን ያነሳል ብለን እንጠብቃለን። የበለጠ ግምት ሰጥተን ነው ሪያል ማድሪድ ዋንጫውን ቢያነሳ ትልቅ ርዕሰ ዜና አይደል?
ሪያል ማድሪድ ተሸንፎ ዶርትሙንድ ሻምፒዮን ከሆነ ግን ይሄ ሌላ ጉዳይ ነው።
የሆነ የተበሳጨብህ ነው by the way።
አዎ፣ ይቅርታ ጠይቄያለሁ፣ ይቅርታ ጠይቄያለሁ። ግን እውነቱ ይሄ ነው። እውነቱ ይሄ ነው። የገለልተኛ ተመልካቾች ፍላጎት ይሄ ስለሆነ ነው እንጂ የሪያል ማድሪድ የበላይነት ያው አንበሳ የአራዊቶች ንጉስ ነው ይባላል አይደል? ይሄ እውነት ነው። እንደዛ አይነት ሁሌ ላለው የ royalty ጉዳይ ነው ሪያል ማድሪድ እንኳን ቻምፒየንስ ሊግ ብለህ ሌላውም ቢሆንና ይሄንን ከመጠበቅ ነው ይሄን ጥያቄ የሚያነሳውት፣ የዶርትሙንድ ሊያሸነፍ የሚችልበት እድል አለ ወይ የሚለው። ግን ከዶርትሙንድ አጨዋወት እስቲ ወደ ሪያል ማድሪድ እናተኩርና ምን ያህል አሁን የላሊጋው ሻምፒዮን ሆኗል። በተደጋጋሚ አሁን በ10 ዓመት ስድስተኛ አይደል ለፍጻሜ አሁን ሲደርስ፣ አንቸሎቲም ለስድስተኛ ጊዜ ፍጻሜ የደረሱ አሰልጣኝ ናቸው። ይሄ ነገር የቻምፒየንስ ሊግ ስለሆነ የሚያገኘው ገቢ ከፍተኛ ስለሆነ በላሊጋው ላይ ያለውን የፋይናንስ የበላይነት በአውሮፓም አሁን ከትልልቆቹ የእንግሊዝ ፕሪሚየር ሊግ ሀብታሞች ጋርም ከነርሱም even ከነርሱ በላይም ለመላቅና competitive balance ኡን ለማናጋት የሚያስችል አቅም አያገኝም ወይ? በመጪዎቹ ዓመታት ሪያል ማድሪድን ስታየው በዚህ ውድድር ላይ ምን ይታያል?
ፍሎረንቲኖ ፔሬዝ እንደሚሉት ከሆነ ገና ገና ብዙ ነው የሚቀራቸው። ምክንያቱም የእሳቸው ትልቁ ስጋት፣ ፍሎረንቲኖ ፔሬዝ ሁላችንም እናውቃቸዋለን ብዬ ነው፣ ሪያል ማድሪድ ፕሬዚዳንት ናቸው ለረዥም ዓመታት። የ European Super League መመስረት አለበት ብለውም እንዲህ አንገት ለአንገት ከዩኤፋ እና ከሌሎች ታላላቅ ክለቦች ጋር ተናንቀው እየተከራከሩ ያሉትም ይህንን ፍራቻ ነው። የእንግሊዝ ፕሪሚየር ሊግ እና በሌላ ሀገራት ያሉ የአረብ petro dollar የተያዙ ክለቦች ትልቅ ስጋት ናቸው ለአውሮፓ እግር ኳስ፣ በተለይ competitive balance ኡ ላይ ብለው ላለፉት ቢያንስ 5-6 ዓመታት እንደ ጁቬንቱስ እና ባርሴሎና አይነት ክለቦችን ይዘው እየተንቀሳቀሱ ያሉት ለዛ ነው። ስለዚህ ሪያል ማድሪድ አሁን አስተማማኝ አውሮፓ ላይ ሌሎቹ የማይደርሱበት ደረጃ ላይ ደርሷል ብሎ ለመናገር በጣም ከባድ ነው። ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ብቻ እንኳን ስናነጻጽረው የሪያል ማድሪድ ይሄ የ pull factor ኡ ባይኖር ኖሮ በርካታ ተጫዋቾችን እነ top six፣ top five የሚሉትን ትተን ራሱ ከፕሪሚየር ሊግ አነስተኛ ክለቦች ራሱ ከሪያል ማድሪድ መፎካከር የሚችሉበት ደረጃ ላይ ደርሰዋል። ስለዚህ አሁን ላይ በ10 ዓመታት ለስድስተኛ ጊዜ final ስለደረሰ፣ አምስቱን ዋንጫ ስላነሳና የቻምፒየንስ ሊግ final ደርሶ ዋንጫውን ማንሳት የሚያስገኘው ከፍተኛ ገንዘብን ደምረን ሪያል ማድሪድ እንደዚህ አይነት አስተማማኝ ቦታ ላይ ደርሷል ብሎ ለመናገር በጣም ከባድ ይመስለኛል። ግን በሚችሉት አቅም ነገሮችን እያደረጉ ነው። የአዲሱ የሳንቲያጎ ቤርናቦ ስቴዲየም በአመት fully functional ሲሆን ወደ ግማሽ ቢሊዮን ዩሮ ማስገባት የሚችል አቅም አለው። የቴኒስ ውድድሮች የሚደረጉበት፣ ኮንሰርቶች የሚደረጉበት እና ሜዳውም ወጥቶ basketball እና እንደዚህ አይነት innovation ውስጥ ገብተዋል። ስለዚህ ሂደቱን ጀምረውታል ወይ? አዎ። ግን አስተማማኝ ከሌሎቹ አውሮፓ ሀያላን ጋር በተለይ እንግሊዝ ፕሪሚየር ሊግ ክለቦች ጋር አልፈው ሄደዋል ለማለት በጣም ከባድ ይመስላል።
አሁን ግን ቆይ ግርማቸው፣ እዚህ ላይ የበለጠ ልታብራራልን ትችላለህ፣ የ football business ስለሆነ። አንድ Football Benchmark የሚባል አጥኚ company፣ እንደ አጥኚ ሁኔታ ይለያያል። እርግጥ ሪያል ማድሪድን የገበያ ዋጋ አጠቃላይ ከ3.1 ቢሊየን ዩሮ በላይ አስቀምጦታል። አጠቃላይ አሁን እንግዲህ ይሄንን ጥናት የሰሩት ከአንድ ዓመት በፊት ነው። ከአንድ ዓመት ከቤርናቢው መታደስ በፊት ነው። ከዛ በኋላ ደግሞ ዋጋው ከፍ ሊል ይችላል። ከሊቨርፑል ጋር በነበራቸው የፍጻሜ ጨዋታ ጨዋታው 2.5 ከ3.1 ምናምን ከ3 ነጥብ ምናምን ቢሊየን በላይ market value ያላቸው ሁለት ክለቦች የሚያደርጉት ጨዋታ ሲባል ነበር። አሁን ቤርናቢውን አሁን ባልነውን ካመጣው ደግሞ አጠቃላይ የገበያ ዋጋውም ይጨምራል ብዬ አስባለሁ። እና ወደ technical ጉዳይ ወደ ሜዳው እንገባለን። ግን ሪያል ማድሪድ በዚህ በቻምፒየንስ ሊግ ላይ እንደዚህ ቆጡ ላይ የመቆየቱ ጉዳይ አሁን ባለበት አይደለም ግራፉ እየሄደ ያለው፣ እያደገ ስለሆነ፣ እንደዚህ ወደ ላይ እያደገ ስለሆነ፣ በቤርናቢው ምክንያት ራሱንም ስላሳደገ፣ ይሄ እንግዲህ ከውጤት ጋር ተያይዞ ደግሞ ብዙ ገንዘብ ከሚያስገኝልህ ውጤት ጋር ሲያያዝ እዚህ ላይ ነው ጥያቄ። የሪያል ማድሪድ የፋይናንስም በኢንዱስትሪ ላይ ያለው ሀያልነት በመጪዎቹ ዓመታት በጣም ከፍ አይልም ወይ? በጣም ከፍ አይልም ወይ? ሲቲ የገጠመውን ነገር እንደምታውቀው ነው፣ 115ቱ ክስ ምናምን አለ። ሌሎቹም ቢሆኑ ገና እየተንገታገቱ ነው። በዛ ደረጃ አይደሉም። ሲቲ ነው የቅርብ ጊዜ ውጤታማነት። ግርምሽና ምን ይመስልሃል? በዚህ በመጪዎቹ ዓመታት እነ ቪኒ ጁኒየር ገና peak ኣቸው ላይ ሲደርሱ፣ እነ ኤምባፔ ሲጨመሩ ሌላም ሌላም ተዳምሮ።
የኤምባፔ ጉዳይ በሌላ side ም ልናየው እንችላለን። በእርግጥ disruption ሊኖር ስለሚችል ግን
በኋላ የምናየው በኋላ እናነሳዋለን።
ፔሬዝ ከሰሩት ትልቁ ስራ አንዱ የሚመስለኝ በተለይ ሮናልዶን ቤንዜማን ካመጡ በኋላ ቀስ በቀስ ከ superstar ኦች መራቅ ነው አይደለም። ሁሌም መርሳት የሌለብን የሜዳ ውጤት እጅግ በጣም ወሳኝ ነው። እርግጥ ነው እንደ ማድሪድ አይነት ወይ ባርሰሎና አይነት ወይ ዩናይትድ አይነት ቡድኖች ረጅም ጊዜ ይወስድባቸዋል የፋይናንስ ደካማ እንቅስቃሴ ለማድረግ። ምክንያቱም የገነቡት ታሪክ፣ ሜዳ ላይ የገነቡት ታሪክ ያቆያቸዋል። ከላይ በሰዎች አእምሮ ውስጥ፣ በሰዎች ልብ ውስጥ፣ በስፖንሰሮች ልብ ውስጥ ያቆያቸዋል። ስለዚህ ረጅም ጊዜ ይወስዳል ውጤት ቢጠፋ። ነገር ግን superstar ኦችን ባይኖሩ actually፣ ነገር ግን ፔሬዝ ያደረጉት ነገር ምንድን ነው? እነዚህን superstar ኦች ወደ ጎን አድርገው ብዙ ወጪ የማይወጣባቸው፣ ቢወጣባቸውም እንኳ ለረጅም ጊዜ ከክለቡ ጋር የሚቆዩ፣ ወጪ ቢወጣባቸውም እንኳ ቢሸጡ ተመልሰው የበለጠ ገንዘብ ሊያስገኙ የሚችሉ፣ እንደገና ደግሞ በጣም ከተረጋገጠ ኮከብ ሊሆኑ ከሚችሉ ሀገራት ተጫዋቾችን ማምጣት ገና ምንም በትልቁ ሳይደርሱ። ስለዚህ እሱ ትኩረቱን ሙሉ ለሙሉ ወደ ምን አደረገ? አነስተኛ ወጪ ነው የሚያወጡት ለተጫዋቾች ደሞዝ፣ አነስተኛ የ transfer ሂሳብ ነው የሚከፍሉት ለተጫዋቾች ለሌሎች ክለቦች። ስለዚህ ሌላ ክለብ አያጠናክሩም ማለት ነው። ለምሳሌ ሮናልዶን ሲያስፈርሙ 100 ሚሊዮን ፓውንድ እንዳያወጡት አያወጡም ማለት ነው። በዚህ የተነሳ save እያረክም ግን ሌላ ክለብም ገንዘብ እየሰጠህ አይደለም ማለት ነው። ከዛ ይሄን ገንዘብ ደግሞ ሌሎች ክለቡን ሊያሳድጉ የሚችሉ ነገሮች ላይ ወደ ማዋል ትሄዳለህ ማለት ነው። አሁን አንድ ያደረጉት ነገር ፔሬዝ ይሄንን ነው። የስቴዲየሙ ግንባታ የሚያሳየን ይሄ ነው። ከዛ ውጪ የማድሪድን የስቴዲየሙን አካባቢ የማሳደግም አብሮ፣ በእርግጥ ይሄ የማንቸስተር ሲቲ ተሞክሮም ነው አይደለ? ኤቲሃድን ሲወስዱ እንደ አጠቃላይ ከተማው ያን ኤቲሃድ ያለበትን ከተማ ክፍልም ነው አብረው ያሳደጉት እና በዛው ተያያዥ የሆነ ተመጋጋቢ የሆነ ገቢ መፍጠር ላይም ትኩረት አድርገዋል። ስለዚህ ፔሬዝም I think በዚህኛው የፕሬዚዳንትነት ዘመናቸው ያደረጉት ትልቁ ነገር ከመጀመሪያው ስህተታቸውን በለውና በትምህርተ ጥቅስ ውስጥ ተምረው ይሄንን መስራት ነው እና ገና የሚቆይ ነው ይሄኛው፣ ገና ነው አይደል? ትርፉ ገና አልመጣም።
ገና ነው።
ትርፉ ገና አልመጣም።
ገና እኮ ቅርብ ጊዜ ነው የጀመሩ።
የጀመሩ። ስለዚህ ትርፉ ገና አልመጣም። አሁን ቪኒ ጁኒየርን ወይም ደግሞ ሮድሪጎን፣ ካማቪንጋን፣ ቹማይኒን ስትጨምር ገና ናቸው። ከዛ አሁን ደግሞ ምን ያህል ስሙን ያስታውሰኛል፣ ከታች የሚያሳድጉት የመሀል ተከላካይም አለ። ስለዚህ
እነ ኤንድሪክም አሉ።
እነሱን ስትጨምርበት ገና ነው ቡድኑ ማለት ነው። ይሄ የሜዳ ላይ ስኬት ደግሞ ወደ ክለቡ የፋይናንስ እንቅስቃሴ ይሄዳል። ስለዚህ ተመጋጋቢ ስለሆኑ ማለት ነው። አሁን ብዙ ጊዜ ትኩረት የምናደርገው ይሄን ያክል ስፖንሰር አገኘ፣ ይሄን ያክል ስፖንሰር አመጣ ሳይሆን ሜዳ ላይ successful ከሆነ ራሱ ጠሪ ነው እና ትልቅ ስኬት ይመስለኛል ይሄ ለፔሬዝ።
ፔሬዝ እሺ።
እዚህ ላይ ደግሞ መጨመር ያለብን የሚመስለኝ አውሮፓ በኮቪድ በጣም የተመታች አህጉር ነበረች ኢኮኖሚዋ። ስፔን ደግሞ እና ጣሊያን ተጨምሮ ደግሞ ኢኮኖሚያቸው እጅግ በጣም ከተጎዱት መካከል አንዱ
በኋላ በተለይ credit crunch
እሱ ተጨምሮበት የኢኮኖሚ crisis ኡ ላይ ኮቪድ ተጨምሮ በእንደዚህ አይነት ሁኔታ ውስጥም ነው ሪያል ማድሪድ አልፎ እንደዚህ ጤናማ ሁኔታ ላይ እየተመለከት ነው ያለው። እና ይሄ ቀድሞ የጀመሩት ፕላን እና የስኬት መንገዱን የጀመሩበት መንገድ ኮቪድንም ያለምንም ኮሽታ እንዲያልፉ አድርጓቸዋል እና ይሄም አንድ ነጥብ ይመስለኛል።
ምናልባት እዚህ ላይ ቻምፒየንስ ሊጉን ትኩረት ማድረግም አንድ ነገር ልንለው እንችላለን። ከላሊጋው የበለጠ የቻምፒየንስ ሊግ ገቢው በጣም ወሳኝ ነው። I know ላሊጋው 38 ጨዋታ ነው። የ gate income ይጨምራል። 19 ጨዋታ ሰው መጥቶ ስቴዲየም ሲያይ ገቢ ይጨምራል። የቻምፒየንስ ሊጉ የቴሌቪዥን ገቢን ስትጨምርበት ግን በትንሽ ጨዋታ የምታገኘው የገንዘብ መጠን በጣም ከፍ ያለ ነው ከላሊጋው per game ካሰብከው ማለት ነው። ስለዚህ አሁን በዚህ ይሄን ሲያሸንፍ ከሚያገኘው ገቢ ስታስበው ፔሬዝ ቻምፒየንስ ሊግ፣ ቻምፒየንስ ሊግ፣ ቻምፒየንስ ሊግ፣ ከላዴቺማ በኋላ በተለይ ቻምፒየንስ ሊግ፣ ማነው የሚመጣው አሰልጣኝ ዚዳን፣ focus on ቻምፒየንስ ሊግ፣ ቻምፒየንስ ሊግ፣ ይሄም ደጋግሞ መናገራቸው ገቢውን የበለጠ እንዲያሳድጉ አድርጓቸዋል። ከዛ ደግሞ የአውሮፓ ቻምፒየንስ ሊግን ደጋግመህ ስታሸንፍ አሁን ከላሊጋውም በላይ ለእኔ በመላው ዓለም ትኩረት የሚያገኘው probably ከፕሪሚየር ሊጓ ተስተካካይ የሆነው ቻምፒየንስ ሊግ ነው የሚሆነው እና በተለይ በደቡብ አሜሪካ ገበያ ላይ ትልቅ ተጽዕኖ ይፈጥራል። የደቡብ አሜሪካ ተከታታያቸውም በጣም ከፍ የሚለው በዚህ ምክንያት ነው እና ቻምፒየንስ ሊግን ደጋግሞ ሲያሸንፉ አሁን ዘንድሮ እንኳን ትልቁን ገንዘብ የሚወስዱት እነሱ ናቸው።
ያለ ጥርጥር።
ዋንጫውን ወሰዱትም አልወሰዱትም።
ያለ ጥርጥር እስከ 128 ሚሊዮን ፓውንድ ድረስ ሊሰበስቡ ይችላሉ የቅዳሜውን ጨዋታ ፍጻሜ ካሸነፉ። ይሄ ደግሞ ከአመታዊ የደሞዝ ወጪው ግማሹን ቻሉ ማለት ነው። ላሊጋው የቻምፒየንስ ሊግ ያህል ገንዘብ ላይ ባያመጣላቸው እንኳን እነርሱ አሁን ላሊጋ ላይ ብቻ ሳይሆን ቅድም እንዳልነው በሌሎችም እግር ኳሳዊ ያልሆኑ ቢዝነሶች ላይም በስቴዲየሞቻቸው እየተጠቀሙ ይገኛሉና ሪያል ማድሪድ ለመጪዎቹ ዓመታትም ቢፈልግ መግዛት ይችላል ማለት ነው፣ ቢፈልግ። አለበለዚያ ደግሞ በብልጣብልጥ መንገድ free agent ኦችን እልህ አስጨርሶ ደግሞ ያመጣልን ትልልቆቹን እንደነ ኪሊያን ኤምባፔን እንዳደረገው። አስደናቂ፣ ይሄ ከዚህ በፊት ታይቶ የማይታወቅ አሰራር ነው አይደለም? አዎ። እና እስቲ ወደ እንመለስ ወደ ጨዋታውና ሜዳ ላይ ወዳለው ጉዳይ ልምጣ። ጁድ ቤሊንግሃም ብዙ ልናወራለት የሚገባ ይመስለኛል። እርግጥ እኔ ሪያል ማድሪድ ይሄን ቡድን ሳይ በሬዲዮ ፕሮግራም ላይ ምላለሁ፣ ከጋላክቲኮስ ከዛኛው ዘመን ይልቅ ይሄኛው ይመስጠኛል። ይሄ ቡድን እንደ ቡድን በደንብ የተደራጀ ነው። ያ የከዋክብት ክምችት ነው። እዚህ ጋር ግን ተስፈኛ ልጆች አሉበት፣ ተዋህደዋል። ካርሎ አንቼሎቲ ደግሞ የሰጣቸውን ተጫዋች በአንድ አይነት መንገድ ሳይሆን በሚመች መንገድ፣ ለተጫዋቾች በሚመች adapt አድርገው ቡድን የመስራት ነገርን እንደዚህ የሚከተሉ ናቸው እና ቤሊንግሃም ጥሩ ዘመን አሳልፏል። ጠንካራ ደካማ ጎኖቹንና መጪዎቹን ዓመታት ብንመለከት የጁድ ቤሊንግሃም በተለይ ከቦሩሲያ ዶርትሙንድ ጋር ስለሆነ ጨዋታው ከቀድሞ ክለቡ ጋር ትኩረት እሱ ላይ መደረጉ አይቀርምና ምን ትላለህ እስቲ ስለ ቤሊንግሃም? ወይስ የእንግሊዝ ሚዲያ አጋኖት አይደለም? እንደዚህ መቼም አይናችን ነው አይደለም?
አይተናል፣ በደንብ አስመስክሯል። የዓለማችን ትልቁ ክለብ ውስጥ ከፍተኛ ጫና ያለበት፣ እያንዳንዱ እንቅስቃሴ በአጉሊ መነጽር የሚታይበት ክለብ ውስጥ በአንድ ጊዜ መጥቶ በዚህ እድሜው ገና የመጀመሪያ ውድድር ዓመቱ ላይ በእንደዚህ አይነት ሁኔታ የመጀመሪያ ውድድር ዓመቱን ማጠናቀቅ እጅግ በጣም አስገራሚ ነው። ቁጥሮች የሚደግፉት፣ በአይናችንም ከሳምንት ሳምንት እያየን ያለነው ነገር በጣም አስገራሚ ነው። ያው ከሊቨርፑል ይልቅ ሪያል ማድሪድ እንደሚመርጥ፣ የገንዘብ ጉዳይ እንዳልሆነ ቀድሞ አሳውቋል። የዚነዲን ዚዳንም ተጽዕኖ ነበረ። መምጣቱ እርግጥ ነበር። ከመጣ በኋላ ግን ይሄ ተጫዋች እንዴት ነው የሚጠቀሙት? አማካይ ክፍሉ ቶኒ ክሩዝ፣ ሉካ ሞድሪች እና ፈረንሳውያኖቹ ወጣቶች ቹዋሜኒ እና ካማቪንጋ የተሞላ ነው። ፌዴ ቫልቬርዴም እዚህ ውስጥ አለ እና እንዴት ነው ይሄ ተጫዋች የምንጠቀመው ወይም የሚጠቀሙት ተብሎ ትልቁ ጥያቄ እሱ ነበረ። ከዛ ግን የአጋጣሚ ጉዳይ ሆኖ ደግሞ ካሪም ቤንዜማ ሳይታሰብ ክረምቱ ላይ ወደ ሳውዲ አረቢያ ሄደ። ፍጹም ያልታሰበ ነበረ። ኮንትራቱን አጠናቆ ይሄዳል ነበር የተባለው። አንቸሎቲም የተወሰኑ ቪዲዮዎቹን ከቦሩሲያ ዶርትሙንድ የሚያደርጋቸውን ሩጫዎች ተመልክተው እንዲህ ብንጠቀምህ፣ ከሁለት ሞባይል የሆኑ ተጫዋቾች ጀርባ የ diamond ኡ ጫፍ ብናደርግህና box ኡን ብታጠቃ በተደጋጋሚ የሆነ ነገር ሊመጣ ይችላል ብለው training ሜዳ ላይ ሞከሩት። ከመጀመሪያው ሳምንት የአትሌቲክ ቢልባኦ ጨዋታ ጀምሮ ፍሬ ያፈራ።
እሱ ራሱ ይሄን አልጠበቀም።
አልጠበቀም። ምክንያቱም ዓለም ዋንጫ ላይ ተመልክተነዋል። እንደዚህ አይነት ተጫዋች አልነበረም። አማካይ ነው። ላምፓርድ type አይነት ተጫዋች ነበር የሚመስለው። የግብ አይን እንዳለው ያስታውቃል። ጎሎችም ያገባ አማካይ ይመስላል። ግን በዚህ ደረጃ ዘንድሮ እንደተመለከትነው ይሆናል ብሎ የጠበቀ የለም እና 100% credit ኡን አንቸሎቲ ቢወስዱ ቤሊንጋምም የሚከፋው አይመስለኝም እና ሌሎቹንም ተጫዋቾች ነው አቅም ያወጣው። ይሄ የእንግሊዛዊ ታጋይነት አይነት መንፈስንም ይዞ መጥቷል።
ቀላቅሏል። ይሄ continental እና እንግሊዛዊነትን አንድ ላይ ቀላቅሏል።
በተለይ ይሄ የሩኒ አይነት ባህሪ ያለው ተጫዋች ሪያል ማድሪድ የሆነ የጨዋታው ክፍለ ጊዜ ላይ switch off የማድረግ ነገር ባህሪ አለው። ይሄ ሪያል ማድሪድ በተለይ አይፈቅድላቸውም። የሊግ ጨዋታዎችም ላይ ሲናገር፣ ከደጋፊዎች ጋር conversation ሲያደርግ በሰውነት ቋንቋ ነው የምትመለከተው እና ብዙ ነገሮችን የጨመረው ሞድሪች እንደውም ለዚህ ለቻምፒየንስ ሊጉ ፍጻሜ የተደረገ ከማክማናማን ጋር ያደረጉት ቃለ መጠይቅ ላይ even የ training intensity ያችንን ራሱ ቀይሮታል እያለ ነበር ሲነግረው የነበረው እና ብዙ ነገሮችን ነው ይዞ የመጣው።
ፔዳሉን የሚያሮጥ ካለ እንግዲህ ብስክሌትም ይሮጣል፣ የግድ ነው አይደል?
ገና በ20ዎቹ መጀመሪያ ላይ ያለ ልጅ አይመስልም። እኔ እንደውም ወደ ማድሪድ የሚሄዱ አዲስ ተጫዋቾች ምን ያክል ተጽዕኖ ፈጥረዋል የሚለውን ለማየት ቶሎ ወደ ማርካ መሮጥ አለብን አይደል? በማርካ ተጠምደዋል አልተጠመዱም፣ ይወደዳሉ አይወደዱም። ስለዚህ I think ማርካን ስናይ ምንም ተቃውሞ የለም ካልተሳሳትኩኝ እስካሁን ካላገኘን
እንዴት ይኖራል?
ስለዚህ የሰራው ተጽዕኖ በማርካ ማየት እንችላለን።
ከሱ በላይ ጎል ያስቆጠረ የለም ላሊጋው ላይ ሪያል ማድሪድ ውስጥ።
ስለዚህ ለእኔ እሱ በግልጽ የሚናገር ይመስለኛል። እንደውም ስለዚህ topic ስናነሳ ደካማ ጎኑ እና ጠንካራ ጎኑ ስንል ደካማ ጎን ፍለጋ ስባዝን ነበረ፣ ቪዲዮዎችን ለማየት ሞከርኩ እና ይሄ በጣም የሚታይ፣ በግልጽ የሚታይ ደካማ ጎን ለማግኘት የሚከብድ አይነት ተጫዋች። እንግዲህ አንድ ተጫዋች በጣም ሙሉ ነው ለማለት ይከብዳል አይደለ? Complete midfielder ነው ገና በ20 ዓመቱ ይከብዳል።
በ20 ዓመቱ።
ግን ወደዛ እየሄደ ነው። Dribble ማድረግ ይችላል፣ ጎል ማስቆጠር ይችላል፣ አብዶ መስራት ይችላል። አንድ ሁለት ለመቀባበል በጣም ምቹ ነው። እንደ ግድግዳ መሆን ይችላል ከፈለገ፣ በረጅሙ ኳስ መተህለት ይዞ መቆየት ይችላል። ሳጥን ቅድም ያለው ምን ያህል box crash ማድረግ ይችላል። እንዲሁም ደግሞ ወደኋላ መጥቶ ከተከላካይ አማካዮቹ ጋር ሊጫወት ይችላል። ስለዚህ ሁሉንም ነገር ማድረግ ይችላል። ምናልባት ቅድም ምን ያህል ያነሳው ያበረታታል ከሚለው በተቃራኒ ትንሽ ደካማ ጎን ብለን ይሄ የሆነች ነገር የመሰንጠቅ ያክል አድርገን ብንወስዳት እንኳ አልፎ አልፎ ዳኛ ላይ የሚያሳየው ነገር ካልሆነ በስተቀር፣ እሱ ምናልባት ትኩረት ስለሚወስድ ማለት ነው፣ ከሱ በስተቀር ያን ያክል
ያ ቀጥተኛ ቀይ ካርድ፣ I think ባልሳሳት ሰባት ቢጫ ካርድ አለው ዘንድሮ በላሊጋው ላይ።
እሱ ካልሆነ ለእኔም እሱ ነው የሚታይ። በቃ የተለየ ድክመት።
ያው እንግሊዛዊ አይደል፣ መቼም ደም አይለቅም።
የአይላንዳውያን ባህሪ ነው።
እንዴ፣ British bulldog spirit ይላሉ አይደል? ምንም ነገር ሲሆን እኮ በጸጋ እንኳን መቀበል የለብህም እኮ ነው። የቸርችል አይነት ባህሪ ሊኖርህ ይገባል ነው የሚሉት አይደል? እና እግር ኳስ ውስጥ ይሄ ካልታየ ደግሞ አትፈለግም።
እንግሊዞች እሱ ነው ችግሩ። እንደውም አንድሬ ቪያስ ቦያሽ ሁሌ የማነሳው ምሳሌ አለ። ቼልሲ መጥቶ ማሰልጠን ከጀመረ በኋላ በጣም ኃይለኛ tactical እንትን ይሰጣቸዋል። ይተገብሩት ይተገብሩትና ወደ 75ኛው ደቂቃ አካባቢ አንድ ኃይለኛ tackle ሁሉን ነገር ይቀይራል። በቃ እሱ ስሜቱን ያነሳሳና የቡድኖችን በሙሉ ብትንትኑን ያወጣብናል ይል ነበረ እና የእንግሊዛውያን ባህሪ ይመስለኛል። ለእኔ ደካማ ጎን ብለን ካልነው እሱ ከዳኞች ጋር ያለው ግንኙነት፣ አንዳንዴ foul ተሰርቶበትም ይሄ በእጁ የሚያሳያቸው ምልክቶች አሉ እና እነሱ ያው ኮከብ ነው፣ superstar እንደሆነ ግልጽ ነው። ግን ምናልባት እሱ ካልሆነ በስተቀር ቡድኑ ላይ የፈጠረው ይሄ ማነቃቃቱ፣ ማሸነፉ፣ ሁሉንም ነገር ማድረጉ የተለየ ተጫዋች ያደርገዋል። እንደውም አሁን ደግሞ final ኡን ዋንጫ ከወሰደ ባሎንዶር አለ።
ባሎንዶር፣ ይሄን ጥያቄ ልጠይቅ ነበር። ባሎንዶር ቀጣይ።
ከዳኝነቱ ባለፈ ምናልባት tactical ጉዳዮች ላይ ልናነሳው እንችላለን። ራሱ በቤሊንጋም የተነሳ ሳይሆን እንዲህ ቤሊንጋም እንዲጫወትና thrive እንዲያደርግ በተፈጠረው system ውስጥ ደግሞ ሪያል ማድሪድ በተወሰኑ ጨዋታዎች፣ በተለይ አትሌቲኮ ማድሪድ ሁለቱም ጨዋታዎች ላይ ዋጋ የከፈለባቸው፣ በርካታ ግቦችም እንዲቆጠሩ ምክንያት የሆነው ነገር በ diamond ኡ ምክንያት ኮሪደሩ የመጋለጥ ጉዳይ መጥቷል። Midfield diamond በአውሮፓ እግር ኳስ እየተተወ የመጣበት ምክንያትም እንደዚህ አይነት risk ስላለው ነው እና ሪያል ማድሪድ ከክንፍ ላይ፣ ከመስመር ላይ በሚነሱ ኳሶች በጣም ጥቃት እየደረሰበት ነው።
ለዚህ ነው ቶሎ ወደ flat፣ ከኳስ ውጭ ወደ flat
flat ቬልቨርዴ እና ራሱ ጁድ ቤሊንግሃም ወደ መስመር እየወጡ 4-4-2 እየሆነ መጣ። እንደውም ይሄ ሁለተኛው አጋማሽ ከ January በኋላ የቻምፒየንስ ሊግ የሲቲ ጨዋታ፣ የባየር ሙኒክ ጨዋታም ላይ የተመለከትነው ያንን ነው። ከዛ በፊት ይመለሳል። ከዛ በፊት በነበረው ላይ ጁድ ቤሊንግሃም በተቻለ አቅም እዛው እንዲቀር ነበር የሚደረገው እና ለዛም ነው አሁን ከ January በኋላ ያለው የሪያል ማድሪድ ጨዋታዎች ላይ በቁጥር ደረጃ ጁድ ቤሊንግሃም ዝቅ ብሎ የተመለከትነው። የላሊጋ የኮከብ ግብ አግቢነቱንም ተበልጦ ተመልክተነዋል በዢሮናው ዶቭቢክ እና ይሄ ለውጥ መጥቷል። እነዚህ ነገሮች tweak ማድረግ ጀምረዋል አንቸሎቲ። ግን ይሄ diamond አሁንም ቢሆን ሯጭ፣ ፈጣን ወጣት ተጫዋቾች አሏቸው ዶርትሙንዶች እና አሁንም ሊጋለጥ ይችላል ቅዳሜው ጨዋታ ላይ። ስለዚህ አንድ ድክመት ካልን ከዳኛ ጋር ያለው ግብግብ ባለፈ ይሄም ሊሆን ይችላል። የባሎንዶሩ ጉዳይ መስመሩን ይዞታል። የሊግ እና ቻምፒየንስ ሊግ ዋንጫ ካነሳ ክረምት ላይ ደግሞ የዩሮ አለ። በአንጻሩ ደግሞ ቪኒሺየስ ጁኒየርም ቻምፒየንስ ሊግን አንስቶ ኮፓን ካነሳ የሜሲ ጉዳይ ሊነሳ ነው። ሜሲ ኮፓን አንስቶ ሰጥተውታል እና ቪኒሺየስ እና ጁድ ቤሊንግሃም ይመስሉኛል ሁለቱ ተፎካካሪዎች።
አዎ፣ የ tournament season ላይ ሁሌ ምርጫው ላይ ተጽዕኖ እንዳለው ግልጽ ነው። Tournament ኡ ላይ የሚኖራቸውን performance ግን ይወስናል። Just squad አባል ሆነ ዋንጫ ስላነሳህና ሜዳሊያውን ስላገኘ ላይሆን ይችላል። ግን እነዚህ የ season መጨረሻ tournament ኦች ግን ለባሎንዶር ሁለቱን ሳያፎካክር አይቀርም። ሁለቱን በተለይ ቅዳሜ ማታ ሪያል ማድሪድ ሻምፒዮን ከሆነ እንዳልከው።
ቶኒ ክሩዝን እዚህ ውስጥ ማስገባት፣ ምክንያቱም በሀገሩ ነው የሚካሄደው።
Why not?
ቶኒ ክሩዝም እዚህ ውስጥ አንድ ተፎካካሪ።
የቤሊንግሃም impact ነው አይደለም? መጣ፣ ከዶርትመንድ መጣ፣ ከመጀመሪያው ጨዋታ ጀምሮ እስካሁን ድረስ ያ ተጽዕኖ አለ የሚታየው ማለት ነው። የቡድኑን ባለፈው እንዴት በሲቲ ከውድድር እንደወጣ የዛሬ ዓመት በሲቲ ነው የወጣው ከውድድር ማድሪድ። ስለዚህ ስለዚህ ወጥቷል።
Semi final።
አሁን መጣ ቤሊንግሃም እና ሙሉ ለሙሉ ቀየረው። ስለዚህ ያ ተጽዕኖ የተለየ፣ በተለይ በጋዜጠኞች የሚሰጠው ድምፅ ላይ የተለየ አይነት እንትን ይኖራል።
ያው ጋዜጠኛ ብቻ ባሎንዶር ፊፋ ካልሆነ በስተቀር።
እንደውም እኮ ጋዜጠኞች የቶኒ ክሩዝ farewell መሆኑ እንደውም የበለጠ የስሜት vote ውስጥ ሊከታቸው ይችላል።
አይ፣ ምን ያህልን መጋራው በምን መሰለህ፣ ጀርመን በዩሮ 2024 ላይ በእርሱ ኮከብነት እንበል እርሱ ግልጽ የሆነ ለውጥ አምጥቶ
ከ retirement ተመልሶ።
ከ retirement ተመልሷል። የመጨረሻ tournament ኡን የመጨረሻ በቃ የመጨረሻ መጋረጃ መዝጊያ ትኩረት ሁሉ እሱ ላይ መደረጉ አይቀርም እና ይሄን የመሰለ መድረክ በደንብ ተጠቅሞበት ጀርመንም የአውሮፓ ሻምፒዮን ከሆነች አትጠራጠር።
የአውሮፓ ሻምፒዮን ከሆነች ጀርመን ነገሩ ይቀየራል። ተጽዕኖ ምለው ይሄ ነው። አሁን አንተም ተጽዕኖን ነው እያነሳህልን። ክሩስ ከ retirement መጥቶ ጀርመን የአውሮፓ ሻምፒዮን ከሆነች ተጽዕኖ ነው የምናወራው። የቤሊንግሃም ተጽዕኖ ምለው እሱ ነው። እንግሊዝ አሁን tournament ስለሆነ እንግሊዝም የምታሸንፍ ከሆነ ወይ ደግሞ ፍጻሜ የምትደርስ ከሆነ እና ይሄኛው ቻምፒየንስ ሊግ ማድሪድ የሚያሸንፈው ከሆነ ሙሉ ለሙሉ ትኩረቱ ለእኔ ቤሊንግሃም ላይ ነው። በቃ የዘንድሮ ትልቁ ለውጥ የማድሪድ ቤሊንግሃም ነው። I know ትልቁን ለአንቸሎቲ መስጠታችን አይቀርም። ያው ታክቲካዊ ለውጣቸውን adapt ማድረጋቸው ነው ወስደን ማለት ነው። ግን ተጽዕኖ በመፍጠር በመቀየር በሚለው ወደ ቤሊንግሃም መሄድ ይመስለኛል። እንግዲህ እናያለን።
አይገርምሽም? እመነኝ እንግሊዝ ዋንጫ ካነሳች ቤሊንግሃም የሚያስታውሰው የለም። የእንግሊዝ ዋንጫ ማንሳት ነው ለአንድ ዓመት የሚወራው።
Well፣ እንግዲህ ግን ባሎንዶር ግን tournament season ላይ tournament ውጤት እና tournament ኡ ላይ ያለ ተጽዕኖ ውጤቱ ለመምጣቱ አንተ ምክንያት ከሆንክ እዛ ላይ ትኩረት መደረጉ የተለመደ ነው። ከባድ ፉክክር ነው ያለው በሪያል ማድሪድ ልጆች መካከል ማለት ነው። አሁን በደንብ analyze ስናደርግ መጪው ሶስት ተጫዋች፣ well፣ ግን የሆነ ቤሊንግሃም መጣ፣ 10 ቁጥር አልነበረም፣ 10 ቁጥር አደረጉት።
ሶስት ተጫዋች።
ምን ምን ስናወራ ነበር። ጠባብ ነው formation ኑ፣ የ formation ኖች ሁሉ ደካማ ጎን አላቸው። ቡድኑ off the ball ይቸገራል ምናምን አለ። ግን ሌላ ደግሞ በአዲሱ season የሆነ ትርምስምስ የሚያደርግ ነገር ደግሞ ሊመጣ እንደሚችል ይታሰባል። አንድ በጥባጭ ትምህርተ ጥቅስ ውስጥ እናደርገው፣ በሪያል በነጩ ቤት ውስጥ በጥብጦ አላየሁም፣ ግን በጥባጭ ወደ ሳንቲያጎ ቤርናቢው ይመጣል። በ ego ምክንያት ችግር ሊፈጥር የሚችል ተብሎ ይጠበቃል። የኪሊያን ኤምባፔ ግን ego ን እንቶ መልበሻ ቤቱን ጉዳይ እንተውና tactically አሁንም እንደገና ወደ drawing board ኡ ሊመለሱ ነው ማለት ነው። ካርሎ አንቸሎቲ እንዴት ከቪኒሲየስ ጁኒየር ጋር ሊጣመር ይችላል?
Well፣ ይሄ የ100 ሚሊዮን ዩሮ ጥያቄ ነው። ብዙ አማራጮች ይኖራሉ። አንደኛው ሮድሪጎ ወደ ተጠባባቂ ወንበር ሊወርድ ይችላል። ቀላሉ የሚመስለው እሱ
እያደገ ያለን ተጫዋች ማውረድ ቀላል ነው።
Already ባደገ ሪያል ማድሪድ why not? ሪያል ማድሪድ ነው ክለቡ። ስለዚህ የትኛውም ተጫዋች ተጠባባቂ ወንበር ላይ ሆኖ
ግን ቆይ ይቅርታ፣ ምን ያህል ትቀጥላለህ? ሰሞኑን አንቸሎቲ የተናገሩትን ላምጣ እዚህ ጋር። ፔሬስ 77 ዓመታቸው ነው። እንደ በፊቱ አሁን የቶሎ ቶሎ ለውጥ አይፈልጉም አሉ። መረጋጋትን stability ን ይፈልጋሉ አሉ ካርሎ አንቸሎቲ። አንቸሎቲ ስላለቃቸው የተናገሩትን ነው የምነግርህ። ይሄ መረጋጋት በነ ሮድሪጎ፣ ቪኒ፣ በነ ጁድ መጥቷል፣ በነ ቫልቬርዴ መጥቷል። ይሄንን እንደገና ማተራመስ ecosystem ኡን ማናጋት አይሆንም ወይ? ይሄንን የሚቀበሉት ይመስልሃል?
እንግዲህ አሁን ትንሽ ዘገየ እንጂ gap ኡ እየሰፋ መጣ እንጂ ሪያል ማድሪድ ኮከብ ሳያስፈርም ቆይቶ አያውቅም። ብዙ ጋሬት ቤል ሲመጣ እንዲሁ ይሄው ጥያቄ
ሞዴሉ ተቀይሯል ከሚል ለወጥ አሻሽለውታል፣ ተቀይሯል፣
አሻሽለውታል። ጫናዎች ናቸው። እኔ ከእሳቸው ፍላጎት የመጣ አይመስለኝም። ገበያው በጣም በጣም tough ሆኗል፣ ከባድ ሆኗል። የሪያል ማድሪድ pool ተጫዋቾችን የመሳብ አቅም ተጨምሮበት ነው እንጂ በገንዘቡ ብቻ ሪያል ማድሪድ ተጫዋቾችን እየሰበሰበ አይመስለኝም። እና ያም ትልቅ ተጽዕኖ ስላለው ነው። ምባፔ ሪያል ማድሪድ መምጣት ይፈልጋል፣ ክለቡም ይፈልገዋል። ሪያል ማድሪድ ማሊያን ሲለብስ ክለቡ የሚያገኘው የሜዳም ላይ ከሜዳም ላይ ውጪ already calculate ተደርጎ ያለቀ ነገር ነው። ስለዚህ ከዚህ በፊት የኤምባፔ አይነት ደረጃ ከዛም በላይ ያሉ ተጫዋቾች መጥተዋል፣ ወደፊትም ይመጣሉ። ስለዚህ ሪያል ማድሪድ ምን ላደርገው ብሎ የሚጨነቅበት አይመስለኝም። ሜዳ ላይ ግን ልናያቸው የምንችላቸው አማራጮች ቅድም እንዳነሳሁትና ባይዋጥልም ሮድሪጎ ተጠባባቂ ወንበር ላይ ማስቀመጥና ኤምባፔ ከቀኝ የሚነሳ ተጫዋች ማድረግ ወይም ቪኒሺየስን በቀኝ አዙሮ ኤምባፔን በግራ የሚነሳ።
Are you sure ግርማቸው?
የኤምባፔ ከቀኝ ይከብዳል ለማንኛውም።
Actually አሁን ባለው system ከፊት መሰለፍ ይችላል ከቪኒሺየስ ጋር፣ ምክንያቱም
የኤምባፔ ፈተና የሚሆነው እሱ ነው። እስካሁን ድረስ ከሞናኮ ጀምሮ፣ ሞናኮ 4-4-2 በጃርዲም ጊዜ ሲጫወት፣ ያኔ እነ ሲቲን ከውድድር ያስወጣበት ጊዜ ከቻምፒየንስ ሊግ፣ ከጎኑ አጥቂ ነበረ፣ ሌላ አጥቂ ነበር። ስለዚህ 4-4-2 ነው የተጫወተው። ወደ ፈረንሳይ ብሔራዊ ቡድንም ሲወጣ በደንብ perform የሚያደርገው ሌላ አጥቂ ከፊት ሲኖር ነው እና ከሱ ከግራ half space ይፈልጋል እና ከግራ በኩል ሲነሳ ነው።
መሮጫ space
አሁንም በፓሪስ ሰን ጀርሜን የነበረው አንዱ በተለይ ኤንሪኬም ከመጣ በኋላ አጥቂ ጥሩ
ተደርጎ
በጣም ሲቸገር ነበር። እንደውም የዶርትመንዱ የመጀመሪያ ጨዋታ ላይ አንዱ ትልቁ tactical ስህተት ነው ሲባል የነበረው እምባፔን የፊት መስመር አጥቂ አድርጎ ማጫወት ነው እና ምንም ጨዋታው ላይ አልነበረበትም።
Even ጨዋታውን እኮ አልጨረሰም፣ በዛ ቦታ ቀይሮታል።
ቀይሮታል። ስለዚህ ጨዋታው ላይ አልነበረበትም። አንዱ ፈተና የሚሆነው እሱ ነው። ሁሌም ከግራ መነሳት አለበት ወደሚል ነገር ይሄዳል። ከግራ መነሳት አለበት ብቻ ሳይሆን ሌላ አጥቂ ሊያስፈርሙ ግዴታ ውስጥ ይገታቸው የሆነ እንግዲህ ያው signing on fee ው ከፍ ያለ ነው የሚሆነው አይደል? ደሞዙ ከሁሉም የሚበልጥ ነው የሚሆነው።
ግን ከፔዥ ያነሰ።
ግን በማድሪድ ትልቁ ደሞዝ ነው የሚሆነው ዞሮ ዞሮ። ከዛ ደግሞ የፈረንሳይ ምልክት ነው። አሁን የኦሊምፒክ season ስለሆነ ፈረንሳይ ፓሪስ ኦሊምፒክንም ስለምታስተናግድ ይሄ ተጫዋች የፈረንሳይ ምልክት ነው። ፓሪስ ሰን ጀርመን እያለ የፈረንሳይም የካታርም ምልክት ነው።
ኤማኑኤል ማክሮን እንኳን ለሪያል ማድሪድ ይሆናል ተብሎ ታስቦ ልቀቁልን፣ ለኦሎምፒክ ፍቀዱልን እያሉ አይደል? ፊፋ ለኦሎምፒክ አይመለከተውም፣ አያስገድድም። እና ልክ ነው።
እና አሁን እምባፔን የማይፈልገው ቦታ ላይ ማጫወት ምናልባት ሌላ ችግር ይዞ ሊመጣ ይችላል። ከዚህ አንጻር ምናልባት ለማድሪድ ትልቁ በረከት ነው ብዬ የማስበው ግን አሁንም አሰልጣኝነት ቦታ ላይ ያሉት አንቸሎቲ መሆናቸው። ስለዚህ እርሳቸው እስካሉ ድረስ የሆነ ነገር ተአምር ፈጥረው ቡድኑን እንዲሰራ ማድረጋቸው አይቀርም። የትኛውም ቦታ ላይ ይጫወት፣ የትኛውም ነገር ላይ ይጫወት ሊያሳምኑት ይችላሉ። አንደኛው እሱ ነው። ሁለተኛው ደግሞ ማድሪድ ego ሰባሪ ነው አይደለ? 2003 ቤካም ሲሄድ በጣም የእንግሊዝ ትልቁ፣ የአውሮፓ ትልቁ ተጫዋች ነበር። የስፓይስ ገርልስ አባል የሆነች ዘፋኝ ሚስት ነበረችው፣ ኮከብ ነበረ። እንደሱ አይነት ተጫዋች የለም። ማድሪድ ሄዶ እንደ ሌሎቹ ተራ ሳይሆን ያኔ የነበሩት የጋላክቲኮቹ አካል ቢሆንም በቃ ተጠባባቂ ሁሉ ሆኖ ነበረ። ማድሪድ ስለሆነ ማለት ይገዝፋል፣ ለማንም ይገዝፋል። ማድሪድ የሚለው ምን ያህል እንደሚለው ሪያል የሚለው ለማንም ይገዝፋል። ከዛ በኋላም ጋሬት ቤልም ከመጣ በኋላ ሮናልዶ ራሱ ሲመጣ ራውል ነበር አይደል 7 ቁጥር የሚያደርገው። ሮናልዶ መጥቶ እንግዲህ የባሎንዶር አሸንፎ ነበረ። የቻምፒየንስ ሊግ ባለድል ነው። የአውሮፓ ፍጻሜ 2004 ደርሶ ነበር።
የዝውውር
ሬከርድ ሰብሮ ነው የመጣው። ግን ደግሞ ማድሪድ ነው። ስለዚህ እዛ ሲደርስ በቃ አንገቱን መድፋት ነበረበት የመጀመሪያዎቹ ዓመታት ላይ።
9 ቁጥር ነው ያደረገው።
9 ቁጥር ማሊያ ነው የሰጡት፣ 7 ቁጥር ሳይሆን። ስለዚህ እሱ መሆኑ፣ ማድሪድ መሆኑ ራሱ ምናልባት እምባፔ ለተወሰነ ጊዜም ቢሆን፣ እስኪላመድ ባለው ጊዜም ቢሆን ትንሽ አንገቱን ሰበር አድርገው እንዲሰራ ሊያደርገው ይችላል። ከዛ ደግሞ ጋዜጦቹ አሉ። አሁን ሁሌም የስፔን እግር ኳስ በቃ ጋዜጦቹ
ቺሪንጊቶ ሚዲያዎች
እነሱን መቋቋም በጣም ከባድ ነው እና እነሱም እስካሉ ድረስ ሌላ የሚቆጣጠር ኃይል ከጎን አለ ማለት ነው እና በእነዚህ ምክንያቶች ሊሰራ ይችላል። ግን ደግሞ ሁሌም የዛኛውንም ገጽ ማየት አለብን አይደለ? Disruption ኑን ግን መቆጣጠር በጣም ከባድ ይመስለኛል። ለምሳሌ ሮድሪ ለምን ነው የሚቆየው? I know ሪያል ማድሪድ ስለሆነ ሊቆይ ይችላል፣ ግን መቆየት ይችላል ወይ? ምናልባት በ talent ከቪኒሺየስ የተሻለው ሊሆን ይችል ይሆናል፣ ገና ስለሆነ ነው።
ሮድሪጎ።
ሮድሪጎ እና እሱ ሊሆን ይችላል። እንደውም በብራዚል ከቪኒ ይልቅ ሮድሪጎን የሚያሞካሹ ይበዛሉ ይባላል። በቃ የኛ ነው ይሄ፣ ብራዚላዊውን እግር ኳስ ነው የሚጫወተው በሚል ማለት ነው። እና ሮድሪጎን አይነት ተጫዋች፣ ኮከብ ሊሆን የሚችል ተጫዋች መቆየት ይፈልጋል ከዛ በኋላ፣ እሱ ከመጣ በኋላ። ከዛ ደግሞ
የሆነ ብቻ እኔ እንደረጋ ውሃ ነው ማየው ሪያል ማድሪድ እና ኪሊያን ኤምባፔ ደግሞ እንደ አንዲት ጠጠር የሆነ wave የሚፈጥር ይመስለኛል። ግን ወረቀት ላይ ካየነው ደግሞ ይሄ እንዳለ ሆኖ ለከርሞ ለሚቀጥለው ዓመት ሪያል ማድሪድ ከኤምባፔ ጋር ስናስበው እጅግ በጣም ያስፈራል።
በጣም ያስፈራል። እና አሁንም possibility ዎችን ነው ልናወራ የምንችለው። አሁን ላይ ቆመን ቪኒሺየስ ጁኒየር የሚሸጥበት እድልም ሊኖር ይችላል። 100 ሚሊዮን ዩሮ አካባቢ ሊያወጣ የሚችል ተጫዋች ነው። Because ፍሎረንቲኖ ፔሬዝ ያዋጣል ብለው ካሰቡ፣ ሊቨርፑል እኮ ጥያቄ አቅርቦ ነበር አምና ካቻምና። የአዲሱ የሊቨርፑል rebuild አንድ አካል ሊያደርጉትም የሚፈልጉ ይሆናል ባለቤቶቹ እና አይታወቅም።
በነጩ ማሊያ ያልተሞከረውን አምኖ ተሞክሮ እያደገ ያለውን ሊሸጡ ይችላሉ። ትስማማለህ ግርማቸው?
ፔሬዝ ስለሆኑ።
ዘንድሮ እንዲህ በተለይ ማርካ ላይ የሚዘገቡ ዜናዎች የቪኒሺየስ ጁኒየር ጉዳይ አላስፈላጊ የሆኑ የሚዲያ attention ኦችንም ስቧል። ትክክል ነው። በእርግጥ ጥቃት ደርሶበታል፣ ተገቢ ነው፣ ድምፁ ማሰማት አለበት። እዚህ ላይ ምንም ጥያቄ እንደዚህ አይነት ጉዳዮች አሉ።
ግን እሱም reaction ይታማል።
በተለይ ደግሞ አሁን over reaction ነው። በተለይ ከብራዚልም እየመጡ ያሉት reaction ኦች ልጁ ጥቃት ደርሶበት እንዴት በሱ ምክንያት ነው ይባላል የሚሉ ነገሮችንም እያስከተለ ነው እና ቪኒሺየስ ጁኒየር እንደ ተጫዋች ለሪያል ማድሪድ አላስፈላጊ የሆነ attention ም እየሳበ ነው የሚል አመለካከት አለ። ቦርዱ መሀል የሚባል ነገር አለና አንዳንድ ነገሮችን ዝም ብለን ነጥቦችን ማገጣጠም ከቻልን ሊሆን የሚችልበትም እድል አለ። ይሄን ተጫዋች ደህና ገቢ በምናገኝበት ሰዓት ብንለቀውስ የሚል ነገር ሊኖር ይችላልና የቪኒሺየስ ጁኒየር ጉዳይም አንድ መልቀቅ ጉዳይ አንድ ሊሆን ይችላል። ምክንያቱም በዚህ ሰዓት ሪያል ማድሪድ ቤሊንጋም ከፍተኛ ወጪ ያወጣል፣ ግን በአንድ ዓመት ውስጥ የሚሸጡት ተጫዋች አይሆንም። ቪኒሺየስ ጁኒየር ነው ትልቅ asset ኣቸው በዚህ ሰዓት እና አንድ possibility ሊሆን ይችላል።
እንደምትለው እንደተረዳሁት ከሆነ ከእግር ኳሳዊ ምክንያቶች ይልቅ ሌሎች ምክንያቶች ናቸው። እንዲህ ይሄ ያስኬዳል፣ በጣም።
ያስኬዳል።
ይሄ ጥሩ ነጥብ ነው።
ያው ግን የአንድ ነገር በደንብ እንደው ለተመልካቾችም ለማስረዳት በዘረኝነት ምክንያት የሚመጣ reaction over reaction ሆኖ አያውቅም። ያው እሱም በደንብ ማስረዳት አለብን ብዬ ስላሰብኩ ነው። የዘረኝነት ጥቃት ደርሶበታል፣ ያው ስፔን ስለሆነ ነው overreact አደረገ ምናምን የሚሉት እንጂ በቃ ደርሶበታል የዘረኝነት ጥቃት። ስለዚህ react ማድረግ አለበት፣ ማሳየት አለበት። እንደውም ከጎኑ ሊቆሙለት ይገባ ነበር ለልጁ። ግን
ነጮቹ ይሄን ቢናገሩት ላንቀበል እንችላለን። ግን ገለልተኛ ናቸው የምትላቸው አካላትም ልክ ነው አንተ ያልከውን ተቀብለው፣ ግን ሌሎች ጥቁር ተጫዋቾችም አሉ ስፔን ውስጥ እንደዚህ ተመሳሳይ ጥቃት የደረሰባቸው። ለምንድን ነው እሱ ላይ ግን እንደዚህ የተጋነነው? እሱ በጣም ይናገራል፣ ይጮሃል። የበፊቱ ቪኒ አይደለም። እንደምታውቀው በሪያል ማድሪድ ሲጀምር እንደዚህ አይነቱም ተጫዋች አልነበረም። ሲጀምር ያኔ አይደለ ብዙ ብዙ ችግር ውስጥ የነበር፣ ማለት ብዙ ምንድን ነው ያልተገራ ነገር ነበረው። አሁን በባህሪም ያልተገራ ነገር እንዳለው፣ በቴክኒክ ብቻ ሳይሆን በባህሪም ያልተገራ ነገር እንዳለው የሚያምኑ ብዙ አሉ። ግን የእነዚህ ሰዎችም ቢሆን አይ እሱ ነው ጥፋተኛ ለዛኛው አይሉ። ጥፋተኛው በሙሉ ተሳዳቢው ነው። ሌሎቹ ጥቁሮች ላይ ግን የሚሰነዘረው ነገር ይሄን ያህል አይገንም ነው። እሱ በራሱ ነው እሳቱ ላይ እንደገና ነዳጅ የሚጨምረው። ብቻ በአጠቃላይ ላሊጋ በዚህ ምክንያት የተመቸው አይመስልም በዚህ controversy እና
ራሱ ቪኒሺየስ የተመቸው አይመስልም።
እኮ ቪኒሲየስ ላሊጋ የተመቸው አይመስልም። እና ሚዲያዎቹም ደግሞ እንደዚሁ አንዳንድ ሚዲያዎችም አሉ ዘረኛ አስተያየት እየሰጡ ደግሞ ከቦታቸውም የተነሱ ጋዜጠኞችም እንዳሉ ይታወቃል። ስለዚህ እንዳለ የስፔን እግር ኳስ ላይ ያለመቆየት እድሉ ሊኖር ይችላል የሚለው ሀሳብ I think ገዛውት።
ያ እስኪ እንግዲህ ከቻምፒየንስ ሊጉ በኋላ እናያለን። ግን ለቪኒ የቻምፒየንስ ሊግ አሸናፊ ነው። ቡድኑ ቻምፒየንስ ሊግ ያሸነፈበትን ጎል ያስቆጠረ ተጫዋች ነው። ቡድኑ በሚቸገርባቸው በተለይ ባለፉት ሁለት የውድድር ዘመናት ምርጡ፣ አሁን ቤሊንግሃም ስለመጣ ነው እንጂ ምርጡ ተጫዋች ነው። ስለዚህ መናገር አለበት። የዘረኝነት ጥቃት ሲደርስበት ማሳወቅ አለበት፣ መታየት አለበት። እሱ ዝም ካለ ነው እንደውም የበለጠ ችግሩ የሚመስለኝ ለእኔ። እና እኔ መናገሩን react ማድረጉን እንደ ትክክለኛ ነገር ነው የምወስደው። ጥፋተኛ ሌላው አካል ሆኖ ተጠቂው ነው አሁን በቃ እሱ ይውጣልንና ሰላም እንሆናለን። ግን ያው ጥፋት የሚያጠፉት ሰዎች ይቀጥላሉ ማለት ነው። ስለዚህ የአውሮፓ እግር ኳስና ዘረኝነት እኛ አውርተንም አንጨርሰውም። አሁን
አዎ፣ ከክላረንስ ሲዶርፍ ጋር በነበረኝ እዚሁ ሃይነከን ስፖንሰር አድርጎት ወደዚህ ወደ አዲስ አበባ በመጣ ጊዜ አንድ ለአንድ ቃለ ምልልስ ነበረን እና በሰላም የ12 ደቂቃ ቃለ ምልልስ 11ዱን ደቂቃ ተሳስቀን ተግባብተን በደንብ አወራንና የመጨረሻው ጥያቄ ከወንበሩ አስነሳው። ተቆጣ በጣም። ምንድነው ጥያቄ የነበረው? ለምንድን ነው የተጫዋችነት ህይወትህ ላይ የታየው ያ ከፍ ያለ ደረጃ በአሰልጣኝነት የሌለው አሰልጣኝነት ላይ የተሳካልህ አይመስለኝም አልኩት። በቃ የሆነ blast ነው ያደረገው። እንዴት እንደዚህ ትላለህ? እኔ የደረሰብኝን ነገር አላወክም አንተ። ይሄ ዘረኝነት አውሮፓ ውስጥ እንዳለ አታውቅም ወይ? እስቲ ፓትሪክ ቬራን እናያለን ክሪስታል ፓላስ ላይ ምን ያህል እንደሚቆይ አለ። ያኔ ፓላስ አሰልጣኝ ነበር። ፓላስ እንደ ቬራ እድል አግኝቶ የለ ወይ ስለው እና እንዲህ አይነት ነገር ስር የሰደደ ዘረኝነት አለ። በዚህ ምክንያት ነው እኔ ተቀጭቼ የቀረሁት ነው ያለው። እና ቦታፎጎ ምናምን ሄዶ አልነበረ በኋላ ከመጣው ላይ ኤሲ ሚላን አጭር ጊዜ ያዘው እና ስታቲስቲክስ ነው ከጨዋታ አንጻር ብዙ ነገር ነው የተናገረው። እና እኛ ላይገባን ይችላል። እነሱ የደረሰባቸው ይሄ ጥያቄ እንደዚህ ያስቆጣው ለምንድን ነው ብዬ ለራሴ ጥያቄ ነው የሆነብኝ። እና እነሱ ሲናገሩት ግርምሽ እንዳልከው ምናልባት እኛ ቁስሉ አይሰማንም፣ የበለጠ overreact አድርገዋል ልንል እንችላለን። ለእነሱ በቂም ላይሆን ይችላል። ወደ ቻምፒየንስ ሊግ ነጥቡ እንምጣ። ቆይ ወደ ጨዋታው። እሺ፣ የቪኒ ጁኒየርን ጉዳይ አያይዘን አነሳን። ምን ያህል ኤድን ተርዚች እና ካርሎ አንቸሎቲ ልክ የሪያል ማድሪድ እና የዶርትሙንድን ያህል የዚህ ውድድር ላይ ያለውን ደረጃ ልዩነት ያላቸው አሰልጣኞች ይመስላሉ። ቴርዚች ይችሉታል ቻምፒየንስ ሊግ ፍጻሜን manage አድርገው ይሄንን ጎልያድ ገንድሶ ለማሸነፍ?
አንድ ቁጥር አይቼ ነበረ። ከካርሎ አንቸሎቲ ይልቅ ልጃቸው ዳቪድ አንቸሎቲ የበለጠ ቻምፒየንስ ሊግ ጨዋታዎችን ተጠባባቂ ወንበር ላይ ተቀምጧል ከኤድን ተርዚች የበለጠ። እና የልምዱ ጉዳይ ምንም ጥያቄ የለውም፣ ሰማይና ምድር ነው። ከ130 በላይ ጨዋታዎችን መርተዋል። ስድስተኛ ፍጻሜያቸው ነው እንደ ኤሲ ሚላን አይነት። አሁን ደግሞ ሪያል ማድሪድን በቻምፒየንስ ሊግ መርተዋል። ባይሳካም እነ ፓሪስ ሳን ጀርማንም አሰልጥነዋል በቻምፒየንስ ሊግ ቼልሲን ጨምሮ። እና ምንም ጥያቄ የለውም። የልምድ ጉዳይ፣ የአቅም ጉዳይ ካነሳን ምንም ጥያቄ የለውም። ካርሎ አንቸሎቲ እንኳን ለኤድን ተርዚች አይደለም፣ በጠቅላላ ቻምፒየንስ ሊግ ዘንድሮ ከተሳተፉት ቡድኖች አሰልጣኞችም ጋር የሚፎካከራቸው ያለ አይመስለኝም። ምናልባት ፔፕ ጋርዲዮላ ካልሆነ ዘመናዊ እግር ኳስ ላይ ከፈጠረው ተጽዕኖ አንጻርና ለጥያቄም
ይቀርባል። ስለዚህ እኮ በቃ አንተ ሙሉ ለሙሉ ሰጥተሃል ሪያል ማድሪድ።
በትክክል።
እኔ እኮ ወደ ዶርትሙንድ ላስጠጋህ እሞክራለሁ፣ ግን በቀላሉ ትገፋለህ።
ምንም አይነት scenario በአእምሮዬ ሪያል ማድሪድ ይህን ጨዋታ ይሸነፋል ብዬ አላስብም። ምን አይነት አጀማመር ያደርጋል? Early goal ነው ወይ የሚያስቆጥረው ወይንስ እንደለመድነው ጨዋታውን ቀዝቀዝ ብሎ ጀምሮ second half ላይ explode የሚያደርገው ሪያል ማድሪድ እናያለን የሚለው ካልሆነ በስተቀር ምንም ዳውት የለኝም ሪያል ማድሪድ እንደሚያሸንፍ ነው የምገምተው።
I think በግምት የሁላችንም ግምት እንደዛ ነው የሚለው። ግርምሽ ግን ስለ ተርዚች ምን ትላለህ? ቦሩሲያ ዶርትሙንድ የሆነ business model አለው፣ ሁላችንም የምናውቀው አይደል? ተጫዋቾችን በደንብ ካልታዩበት ወይ ደግሞ እንደው ካቀረቀሩበት ቦታ ያመጣቸውና እነሱን ቀና ያደርግና ይወለውል ያጥብና ለገበያ ያቀርባል። 100 ሚሊዮን ይሸጣሉ። እንደዚህ አይነት ሞዴልን የሚጠቀም football club ን የሚያሰለጥን አሰልጣኝም እንደ መሻገሪያ ድንጋይ፣ እንደ stepping stone ዶርትሙንድን ሊያዩ ይችላል ብለን እናስባለን። ክሎፕ እዚህ የደረሱት በዶርትሙንድ መሸጋገሪያነት ነው። ቴርዚችን እዚህ ጋር የቱ ጋር ነው የምታስቀምጣቸው? ለቻምፒየንስ ሊግ ፍጻሜ ስማቸው አያንስም ነው? ተሳስቻለሁ?
ስማቸው ያንሳል። በእርግጥ ምንም ጥርጥር የለውም። ቅድም የአንቸሎቲንም ስላነሳ ምን ያህል ማለት ነው፣ እሱ እንኳን የሚያከራክረንም አይመስለኝም። ግን አሁን እንዴት ነው የሚቀርቡት ነው ለእኔ
አቀራረቡ።
የሆነች ሚዛን አለች፣ መስመር ማለት ነው። ቻምፒየንስ ሊጉን የሚገባውን፣ ፍጻሜውን የሚገባውን ክብር መስጠት እና ከዛ ደግሞ በተወሰነ መልኩ የተለየ ነገር ሳያደርጉ በቃ ሌላ ጨዋታ ነው፣ ማሸነፍ ግን ያለብን ነው ብሎ የማለት መሀል ላይ ያለች ቀጭን መስመር አለች። ብዙዎቹ አሰልጣኞች አንዳንዴ ፍጻሜ ላይ ሲደርሱ የሚቸገሩበት ምክንያት እሱ ይመስለኛል። ለምሳሌ የአለን ፓርዲውን ዳንስ ታስታውሳለህ አይደል? በቃ occasion ኑ የተለየ ነው ብለህ ካሰብክ ወዲያው ነው lose የምታደርገው control። እንደውም 2020 ላይ እኔና ምን ያህል ልዑል ሆነን የቻምፒየንስ ሊግ ጨዋታ እየሰራን ነበረ። ሬድቡል እና ፓሪስ ሰን ጀርማን ያደረጉትን ጨዋታ እየሰራን ነበር። ካስታወስክ ናግልስማን ምን አይነት ልብስ ለብሶ እንደመጣ የዛን ጊዜ ታስታውሳላችሁ አይደል? ሌላ ጊዜ የማያደርገውን አይነት በጣም የሚያብረቀርቅ፣ ገና የፍጻሜ ጨዋታም አይደለም ያ ጨዋታ፣ በጣም የሚያብረቀርቅ የተለየ አይነት ልብስ ለብሶ ነው የመጣው። ስለዚህ occasion ኑ ይሄ በጣም የተለየ ነው፣ ከኛ በላይ ነው ብሎ ወስዶታል ማለት ነው ለእኔ።
እና የዛ ጊዜ ነው ለተጫዋቾችህም ከኛ በላይ ነው ይሄ occasion የተለየ ነው ብለህ የምትነግራቸው። እሱን የማድረግና መሀል ላይ ደግሞ የማቆየት እንትን ትንሽ ሚዛን ይፈልጋል። ተርዚች እሱን የማያደርጉ ከሆነ፣ እንደ ናግልስማን ያኔ እንዳያደረገው የማያደርጉ ከሆነ በቃ level headed ናቸው ማለት ነው። ስለዚህ ፍጻሜውን በትክክል ይደርሱበታል። ፍጻሜውን በዛ በትክክለኛው ስሜት ይደርሳሉ ማለት ነው። ስለዚህ አይቸገሩም በተወሰነ መልኩ ብዬ አስባለሁ።
የፍጻሜ ፎርሙላ ደግሞ ይለያል። የፍጻሜ ፎርሙላ ብዙ ጊዜ በታክቲካዊ በምናምን ጉዳይ ገሌ በልጦ እንደዚህ የምንለው ውስብስብ ያለ ነገር ውስጥ ላንገባ፣ ያወሳሰበ ይሸነፋል። እንደው ማንቸስተር ሲቲ በቼልሲ እንደተሸነፈ አይነት። እዚህ ጋም አሁን okay አንቸሎቲ tactically ነገሮችን ማወሳሰብ አይፈልጉም። በታክቲኩ ረገድም ብዙም የሚጠቀሱ ሰው አይደሉም። እንዲያውም ምንድን ነው ያሉት? አንድ ቦታ አንብቤ ያለሁ ቃለ ምልልሳቸውን፣ ሁለት አይነት አሰልጣኞች አሉ አሉ። አንደኛው ምንም የማይሰራ ነው፣ አንደኛው ደግሞ ሁሉንም የሚያበላሻል። እና ምንም የመጀመሪያ ውስጥ እንደሆን እፈልጋለሁ አሉ። ምንም የማይሰራ፣ ሁሉ ነገር የሚወሰነው በተጫዋቾች ስለሆነ እኛ ነገሮችን ማመቻቸት አለማወሳሰብ ነው ያለብን አሉ። ይሄ ጨዋታ ላይ ሪያል ማድሪድ ላያወሳስብ ይችላል፣ ግን እንደ final እንደ ፍጻሜ ጨዋታ ዶርትሙንድ በዚህ በኩል የተለየ ሆኖ መቅረብ ላያስፈልገው ይችላል። በዚህ በኩልም እድል ሊኖረው ይችላል ብለን እንመን እንግዲህ።
አሁን ትልቁ የሚመስለኝ ተርዚች የዶርትመንድ ሰው ናቸው። መልማይ ነበሩ። እዛው ነው የሰሩት።
እንዴ የሎወል እኮ አባል ነበሩ።
በቃ እሳቸው ራሳቸው ቢጫ ለባሽ ናቸው አይደለ? ስለዚህ ስሜቱ ከባድ ነው። አሁን እንግዲህ ያስበው ለደጋፊ፣ እኛ እንኳን ውጭ ሆነን ለምናየው ዶርትመንድ ዶርትመንድ እንላለን። ለደጋፊ ደግሞ እዛው ላደገ፣ እዛው ለኖረ፣ ከጎል ጀርባ ለጨፈረ ሰው በጣም ከባድ ነው ፍጻሜ መድረስ። ስለዚህ እሱ manage ማድረግ ነው ለእኔ ለተርዚች ትልቁ ስራ የሚመስለኝ። Level headed ሆነው፣ ቅድም አንድ ቪዲዮ የሪያል ማድሪድ የቪኒ ቪዲዮዎችን እያየው ነበር። ከፍጻሜ በፊት እንዴት የተረጋጋ ነህ ብለው ሲጠይቁት በጣም nervous ነበርኩኝ፣ ግን እንዴት ለመረጋጋት ብዬ የምወስዳቸው እርምጃዎች እያለ video game ሲጫወቱ ምናምን ያሳያል። ለመረጋጋት ማለት የፍጻሜ ጨዋታ ነው። አዎ፣ ግን ደግሞ እንደ normal ጨዋታ treat መደረግ ስላለበት አሁንም ተርዚች እሱን ነገር በደንብ ማድረግ ያለባቸው ይመስለኛል። አንድ ትንሽዬ ልምድ አላቸው። በእርግጥ የዲኤፍቢ ፖካል ዋንጫን አሸንፈዋል። የዋንጫ ልምድ ካለ ትንሽ ነው። መጥፎ ጠባሳ የሚሆነው ደግሞ የሊግ title በመጨረሻው ቀን እጃቸው ላይ የነበረ የሊግ title አጥተዋል። እሱ የልብ ስብራት አለ። የልብ ስብራቱን ለመጠገን የት ድረስ ነው ሊሄዱ የሚችሉት ነው። ከልክ ካለፈ ብትንትኑ ነው የሚወጣው ገና በመጀመሪያዎቹ ደቂቃዎች ላይ። ያቺ መስመር ታስፈልጋለች። አንዳንድ የ communication ባለሙያዎች ምን ይላሉ? ከልክ ያለፈ ፍርሃትም በጣም እንድታወራ ያደረግህ ማለት ምንም ፍርሃት አለመኖርም በጣም over confidence ያደረግህና ትሆንና ትሳሳታለህ። ስለዚህ መሀል ላይ ያለ መስመር ውስጥ መቆየት አለብህና ለተርዚች እሱም ማድረግ ይመስለኛል።
እንደውም ያ ጨዋታ የማይንዝ ጨዋታ በመጨረሻው ቀን ዋንጫውን ያጡበት ጨዋታ፣ እኔ ቡንደስሊጋ ተከታታይ አይደለሁም፣ እሱን ጨዋታ ግን ተመልክቼዋለሁ እና ባየር ሙኒክ ጎል ገባበት የሚል ዜና ተሰማ ስቴዲየም ውስጥ እና ደጋፊ መጮህ ሲጀምር celebrate እያደረገ ነበር ኤዲን ተርዚች አብሮ ደጋፊዎቹን እውነት ነው እያለ እየጠየቀ። ይሄ feeling ነው። በዛ ሰዓት ልምድ ያለው አሰልጣኝ ነው እዚህ ነው ጨዋታው፣ እዚህ ያለውን ነገር በእጃችን ያለው እዚህ ያለውን ነገር ነው የምንጨርሰው ብሎ ነበር react የሚያደርገው እና የአለን ፓርዲው አይነት ባህሪ ነው ይሄኛው እና ተርዚች ላይ ያነሳኸው ነገር በሚገባ ትክክል ይመስላል።
እንግዲህ ኤድን ተርዚች ካርሎ አንቸሎቲ እንደተናገሩት ይሄንን ስሜታቸውን ለማረጋጋት አመጋገባቸውን ማስተካከል ሊኖርባቸው ነው ማለት ነው። Salmon እበላለሁ አሉ፣ ብሮኮሊ ጨምርበታለሁ፣ ከዛ ደግሞ ቅዳሜ ቅዳሜ እንደማደርገው ቀዝቃዛ ሻወር ወስዳለሁ አሉ። ከዚህ ፍጻሜ ጨዋታ በፊት ገና ካሁኑ የአመጋገብ ፕሮግራም ሁሉ ወጥቷል። በላሊጋ ላይ በየቅዳሜው እንደማደርገው ደግሞ በቀዝቃዛ ሻወር ነው ከዛ ወደ team talk የምገባው ሲሉ ነበር። ግን አንድ siesta ደግሞ አለ አሉ። ትንሽ ማሸለብ ሸለብ አድርጌ ተኝቼ እመጣለሁ። ሁል ጊዜ ከጨዋታ በፊት ልቤ ይመታል አሉ። ጨዋታው መጀመሩ ፊሽካ ስሰማ ነው ከ120 ወደ 90 የሚወርደው። ሁል ጊዜ ራሴን መሆን እፈልጋለሁ፣ ራሴን መቆጣጠር እችላለሁ አሉ። እንደዚህ አይነቱ ልምድ ምግቡ እንኳን በቀልድ የተናገሩት ሊሆን ይችላል፣ ግን ለዘገባ ማጣፈጫ ይመቻል። ቀዝቃዛ ሻወሩ አላቅም ምን ያህል እንደሚያረጋጋቸው እስከምናውቀው ያጨሳሉ፣ ቡና ይጠጣሉ። በጣም አንቸሎቲ ከዚህ ውጭ ግን በጨዋታዎች ላይ ጭንቀት የለባቸውም። ቴርዚች ከዛ መውሰድ ይኖርባቸዋል ማለት ነው። ሳያልቅ ገና መጨፈር ተገቢ አይደለም አይደለ? ሳያልቅ መጨፈር okay። የአሰልጣኞቹን ልዩነት እዚህ ጋር ብንመዝነው መቼም ቀላል ይመስለኛል።
ምናልባት አንቸሎቲ wine እየጠጡ ከሆነ ተርዚች የጀርመን ክለብ አይደለ? የሄኒከን እየጠጣ ይሆናል።
በትልቁ ብርጭቆ ካልሆነ እነሱ መቼም በጠርሙስ የሚያደርጉት አይመስልም።
በትልቁ በትልቁ።
የሚገርም ነው። እሺ፣ ምን ትላላችሁ? እንግዲህ የቅዳሜ ምሽቱ ጨዋታን እዚህ እዚህ ብለናል። ውጤት ገምቱ ብላችሁ አሁን በ score እገሌ ያሸንፋል፣ እገሌ ሻምፒዮን ይሆናል አይደለም። ይሄም ብዙ ብለንበታል። አሁን ብዙ ጎል የሚቆጠርበት ጨዋታ ይሆናል ወይስ በጠባብ ጎል ልዩነት የሚጠናቀቅ እንደ አብዛኛው የቻምፒየንስ ሊግ ፍጻሜዎች እንደዛ ይሆናል? Extra time ውስጥ ልንገባ እንችላለን? ምን አይነት ድራማ እና ምን አይነት score እንጠብቅ? ከ G ወይስ ከ M? በ alphabet ከማን?
G ይቀድማል።
ማድሪድ ስለሚል ይበላል።
የቲቦ ኩርቷ መኖር እና አለመኖር በጣም የሚወስኑ ይመስለኛል። ቲቦ ኩርቷ ላትስማሙ ትችላላችሁ። ለእኔ አውሮፓ ላይ ምርጡ ግብ ጠባቂ ነው እስከሚጎዳበት ጊዜ ድረስ።
ሊሰለፍ ይችላል አሁን?
ይችላል። አዎ፣ ተመልሷል ወደ ልምምድ። ግን ትልቁ ጥያቄ አንድሬ ሉኒን በጀመረበት ይመጣል። እንደውም የሊጉ የመጨረሻ ጨዋታ ላይ ተሰልፏል ለሪያል ማድሪድ።
ሉኒን ሰርቶ ሰርቶ እዚህ አምጥቶት።
እዚህ ድረስ አምጥቶት።
አንዳንዴ ግን ደግሞ reward ትደረጋለህ።
ብዙ ጊዜ አሰልጣኞች stick ያደርጋሉ ግብ ጠባቂያቸው ላይ። ዩሮፓ ሊግ ሁለተኛ ግብ ጠባቂያቸውን ሲጠቀሙ ቆይተው final ወሳኝ ጨዋታ ሲደርስ አይ አልቀይርም አሁን ብለው እንመለከታለን ከዚህ በፊትና ኩርቷ ከሆነ ለእኔ የሊቨርፑሉ ጨዋታ ካቻምና ተመልክተነዋል። እንዴት አይነት በቻምፒየንስ ሊግ ፍጻሜ ታሪክ ወደ 18 save ኦችን ያደረገው record ነበር። የማይታመኑ save ኦችን የሳዲዮ ማኔ፣ የመሐመድ ሳላ። ከሳምንት ሳምንት ኩርቷን ለሚመለከተውም እጅግ እጅግ አስደናቂ ግብ ጠባቂ ነው እና እሱ ካለ ቦሩሲያ ዶርትሙንድ ያስቆጥራል ጎል ብሎ ለመገመት በጣም ያስቸግረኛል። ሉኒን ከሆነ ጥሩ ውድድር ዓመት አሳልፏል። ኬፓንም አምጥተው ነበር። ኬፓ ሁሉ ወደ ቋሚ አሰላለፍ እንዳይገባ ያደረገው ግብ ጠባቂ ነው። የካስቲያ ግብ ጠባቂ ነበረ። ኩርቷ ሲጎዳ ነው መሰለፍ እድሉን ያገኘው እና እዚህ ላይ ትልቅ factor ይመስለኛል። ኩርቷ ካለ ቦሩሲያ ዶርትሙንድ እጅግ በጣም ይቸገራል። ሉኒን ካለ ተስፋ ሊያደርጉ ይችላሉ ብዬ አስባለሁ። ሪያል ማድሪድ ግብ ማስቆጠሩ አይቀርም ብዬ ነው የማስበው። 3-1 ሪያል ማድሪድ ብዬ እገምታለሁ።
ያለፉት የቻምፒየንስ ሊግ የቅርብ ዓመታት ጨዋታዎች የትልቅ ልዩነት የነበረው የማድሪድ እና የዩቬንቱስ 4-1 ውጤት ነው። ከዛ ውጭ ከዛ ውጭ ትልቅ ልዩነት በጎል ልዩነት ያለቀ ጨዋታ የለም።
እሱም ቀይ ካርድ ነበሩ።
ያው ሊቨርፑል እና ማድሪድ 3-1፣ ከዛ ባርሰሎና እና ዩቬንቱስ እንደገና ሌላ 3-1 አይደል? እንደዚህ የጎል ልዩነት ብዙ የለም። ስለዚህ ብዙ የጎል ልዩነት ያለው ጨዋታ ይሆናል ብዬ አልጠብቅም። እና ደግሞ እንደሚሉት የፍጻሜ ጨዋታዎች ታሸንፋቸዋለህ እንጂ አትዝናናባቸውም። ስለዚህ የጎል ብዙ ጎል ያለው ጨዋታ ይሆናል ብዬ አላምንም በእርግጥ። ነገር ግን አንድ surprise ሊሆን ሊያደርገን የሚችለው ነገር የሚመስለኝ የዶርትመንድ የመከላከል ጥንካሬ ነው። ግምት ስጥ ብባል ለማድሪድ ነው የምሰጠው። በእርግጥ ግን ዶርትመንድ ሊያሸንፍ የሚችልበት የሆነ አነስተኛ እድል አለ። Jinx እንዳላረጋቸው እንጂ ዶርትመንድ 2-1
ሊያሸንፍ ይችላል። Okay። ስለዚህ ሁለታችሁ የሆነ ሽልማት ይገባል ውጤቱን አይተን ማለት ከሆነ፣ የሁለታችሁ ግምት ትክክል ከሆነ የሆነ ሽልማት ከሃይነከን እንጠብቅ ከቅዳሜ በኋላ። ግን ስለ አንድ ሰው ሳናወራ ግን ይህንን ውይይት መጨረስ የለብንም። ጁድ ቤሊንግሃም ብለናል። በሌላ በኩል ደግሞ ወደ ሪያል ማድሪድ ማን ወደ ቦሩሲያ ዶርትሙንድ መጥቶ ደግሞ ቀኑን እንደገና አሁን እያሳመረ ያለ ተጫዋች አለ። የጄደን ሳንቾ ጉዳይ የዚህ የፍጻሜውም ጨዋታ ጉዳይ ይመስለኛል። በግማሽ ፍጻሜው ላይ የነበረው ብቃት መቼም ማንቸስተር ዩናይትድን እጁን አፉ ላይ እንዲጭን ያደረገው ይመስለኛል። ኤሪክ ቴንሃግን አሳጥቷል። ወደዛ ሄዶ በማንቸስተር ዩናይትድ በፊት እና በኋላ ባሉት ጊዜያት ይሄ ልጅ ጥሩ ተጫዋች መሆኑን እያሳየ ነው እና በዚህ ፍጻሜ ላይ የሳንቾስ ነገር እንዴት ነው? ምን አይነት ሳንቾ ልንመለከት እንችላለን? ስለ ጨዋታው ግምቴን መጨረሻ ባደረገው ጥሩ ነበር፣ ግን ይሄን ርዕስ ሳላነሳ ማለፍ አልፈለኩም።
ያው የማንቸስተር ዩናይትድ ተጫዋች ነው። ብዙ interest ኦች ያሉት ማንቸስተር ዩናይትድ ላይ ስላለ አንድ ትልቅ ትምህርት የሚያስተምረን የሚመስለኝ የማንቸስተር ዩናይትድን ችግር ስናወራ አሁን ያለበት ጊዜ ጥሩ ስላልሆነ፣ ምንም እንኳን FA Cup አሸናፊ ቢሆኑም፣ እያንዳንዱ ተጫዋች አሁን ያለበትን የማንቸስተር ዩናይትድን ማሊያ ለብሶ የሚያሳየን ነገር ትክክለኛ የዛ ተጫዋች መለኪያ እንዳልሆነ ጄደን ሳንቾ ማሳያ ነው። ተጫዋቾች ከሁለት እግራቸው ያለፈ ሌላ ተጨማሪ ብዙ factor ኦች አሉ perform እንዲያደርጉ የሚረዷቸው፣ የክለብ atmosphere፣ ከአሰልጣኝ ጋር ያለ ግንኙነት፣ ክለቡ ያለው ስትራቴጂ፣ የረዥም ጊዜ፣ አጭር ጊዜ፣ training ኡ፣ አመጋገብ፣ physical exercise፣ ብዙ ነገር አለ። ስለዚህ አሁን ማንቸስተር ዩናይትድ ውስጥ የሚወቀሱ ተጫዋቾች ምናልባት ሌላ ክለብ ቢሄዱ እንዲሁ ጉድ የሚያስብሉ ተጫዋቾች ሊሆኑ ይችላሉ። ጄደን ሳንቾም የዚህ ማሳያ ይመስለኛል። ልጁ talent ያለው ተጫዋች ነው። ከዚህ በፊት በወጣቶች ውድድር ላይ ከነፎደን ጋር ያሳየውን ነገር ተመልክተናል። በዚሁ በቦሩሲያ ዶርትሙንድ ዝውውር ሂሳብ፣ በትልቅ የዝውውር ሂሳብ ወደ ማንቸስተር ዩናይትድ ከመሄዱም በፊት promising talent እንደሆነ አይተናል። ችግሩ የመጣው አሁን የማንቸስተር ዩናይትድ ወቅታዊ ችግሮች ምክንያት ነው እና I think ትልቅ ትምህርት የሚሆን ይመስለኛል። እድል አግኝቷል። ይሄ በቀላሉ የሚገኝ እድል አይደለም። ከአሰልጣኝ ጋር ተጣልተህ፣ ክለብ አጥተህ፣ ቦሩሲያ ዶርትሙንድ ተመልሰህ፣ ምናልባት ወደ ዶርትሙንድ ሲሄድ ሁላችንም የአሁኑን ሳናቅ ይሄ ተጫዋች ከዚህ በኋላ እንዴት ነው የሚነሳው ተመልሶ? ምክንያቱም የብዙ ተጫዋቾች መጥፊያ ነበር የጀመረበት መንገድ። አሁን ከዛ ተነስቶ አሁን የቻምፒየንስ ሊግ ፍጻሜ የሚወራለት፣ ለዶርትሙንድ ትልቅ key ይሆናል የሚባል ተጫዋች ሆኗል። ብዙ ብዙ ጊዜ የሚገኝ እድል አይደለም ይሄና ጄደን ሳንቾ ከተጠቀመበት ወደ ነበረበት ቦታ የሚመለስበት ይሆናል ብዬ ነው የማስበው።
ይሄ የፍጻሜ እድል
ትልቅ እድል ነው ለጄደን። ግን ለእኔ ከዩናይትድ ከባቢ ይልቅ ለጄደን ለሌሎች ተጫዋቾች በደንብ ሊሰራ ይችላል። ራሱ የፈጠረው ችግር ይገዝፋል። ዩናይትድ ከመጣ በኋላ ያው mentally ready ስላልነበረ ካስታወሳችሁ ወደ ሆላንድ ሁሉ ተልኮ ረጅም ጊዜ ረፍት ተሰጥቶት በቂ የማገገሚያ የመዘጋጃ ጊዜ ተሰጥቶት ነበር። እንደውም እንደዚህ አይነት ረፍት ተጫዋቾች ሲሰጣቸው almost ለመጀመሪያ ጊዜ ስለሆነ በጣም በተለየ መልኩ ሲወደሱ ነበር የዛን ጊዜ የዩናይትዱ አሰልጣኝ ቴንሃግ። ከዛ በኋላ ደግሞ አንድ ተጫዋች በአደባባይ ለአሰልጣኙ ምላሽ የሚሰጥ ከሆነ መቆየት የለበትም። እዛ መልበሻ ክፍል ውስጥ መገኘት የለበትም። የአሰልጣኙን authority መቀናቀን በጣም ከባድ ነገር። ስለዚህ ከዩናይትድ ከባቢ ይልቅ ራሱ ጄደን የፈጠረው ነገር የበለጠ የሚገዝፍ ይመስለኛል። ከዛ ደግሞ ወጥ የሆነ ብቃትም አሁንም ዶርትመንድም ከሄደ በኋላ የሆነ ጨዋታ ቀን ምርጥ ሲሆን ጄደን ጄደን ይባላል። ከዛ ግን የለም፣ ምክንያቱም ወጥ አይደለም ማለት ነው። የፓሪሰን ጀርመን የመጀመሪያው ጨዋታ ላይ አሁን በጣም ድንቅ ከነበረባቸው ጨዋታዎች አንዱ ነው። ብዙ dribble በማድረግ እንደውም በቻምፒየንስ ሊግ ጨዋታ ትልቅ ቁጥር ካስመዘገቡ ተጫዋቾች መካከል አንዱ ሆኗል።
በቻምፒየንስ ሊግ ታሪክ
ሜንዴዝን ሲያንገላታው ነበረ። ግን ምን ይፈልጋል እንደዚህ አይነት ጨዋታዎች ላይ ጄደን? በተወሰነ መልኩ የተሻለ የኳስ ቁጥጥር ያለው ቡድን መሆን አለበት ዶርትመንድ። ምክንያቱም ተጫዋቾች ከጎኑ ሊኖሩት ይገባል። አንድ ሁለት የሚጫወታቸው overload ማድረግ አለበት በዛ side። ስለዚህ ብዙ ነገር ማድረግ አለበት ለጄደን። ከዛ ቬንገር በቅርቡ የሰጡት አንድ አስተያየት ስለ ተጫዋቾች እድገት ነበረ። 90% የሚሆኑ ተጫዋቾች የሚጫወቱበት ቡድን ይወስነዋል ለእድገታቸው። ጄደን እንደዛ አይነት ተጫዋች ሊሆን ይችላል። 10% ተጫዋቾች ደግሞ የትም ቢሄዱ የሚሳካላቸው አይነት ሊሆኑ ይችላሉ፣ እንደ ቤሊንግሃም አይነት። ስለዚህ አሁን ብዙ ነገር ለእኔ ከዩናይትድ ይልቅ ከዶርትመንድ ይልቅ ጄደን ላይ የሚያርፍ ይመስለኛል፣ ሳንቾ ላይ የሚያርፍ ይመስለኛል። ግን እጅግ በጣም ትልቅ እድል ነው። ቻምፒየንስ ሊግ የሚያሸንፍ ከሆነ ብዙ ጊዜ ውጤት ስለሆነ የሚታየው ዩናይትድን አፍ ማዘጊያ ይሆነዋል።
የሚያስኬድ ይመስለኛል ይህ ሀሳብ። እንግዲህ የዩኤፋ ቻምፒየንስ ሊግ የምድብ ጨዋታዎችን ሲጀመር አንድ ክለብ ዋንጫውን የማንሳት እድሉ 30% ነው ይባላል። ሪያል ማድሪድ ሆነ፣ ማንቸስተር ሲቲ ሆነ፣ ቦሩሲያ ዶርትሙንድ ሆነ። ምክንያቱም በምድብ ውድድሩ ላይ ከዛም በጥሎ ማለፍ ዋንጫዎች ላይ የሚያጋጥሙ ነገሮች አይታወቁም። በሊጉ ላይ ጠንካራ የሆኑ ቡድኖች ሁሉ በቻምፒየንስ ሊግ ላይ ደግሞ እንደዚሁ ጠንካራ ሳይሆኑ የምናይባቸው ጊዜያት ብዙ ናቸው። እንደ ሪያል ማድሪድ ያሉት ክለቦች ግን አሁን አሁን በተለይ ይገመታሉ። ለቻምፒየንስ ሊግ ፍጻሜ ማን ይደርሳል ከተባለ ገና ከምድቡ አሁን ሪያል ማድሪድ ብሎ ያስያዘ አይበላም። ቅዳሜ ምሽትም የሚሆነው ይሄ ነው። ሪያል ማድሪድ ከቦሩሲያ ዶርትሙንድ ዌምብሊ ስቴዲየም ላይ ይገናኛሉ። The maker of English football። እኛም በጊዮን ሆቴል ከሃይነከን ጋር ቻምፒየንስ ሊግ ፍጻሜ እንመለከታለን። ግርማቸው ከበደም ምን ያህል ማሞ ተጋብዛችኋል። አብረን የማይረሳውን የፍጻሜ ጨዋታ
ውጤት መገመቷን ግን እንዳትረሳት።
ሆን ብለህ እየተውካት ነው የምትመስለው።
አልረሳም፣ ተይዟል፣ ይኸው በካሜራ ተይዟል። እና እኔ እንድገምት ነው፣ እኔ ልገምት። የእኔ ግምት አሁንም ወደ ሪያል ማድሪድ ያደላል። ሪያል ማድሪድ ያደላል፣ ግን ጎሉ በጣም ይሰፋል ብዬ አላስብም። ቅድም ግርማቸው ካልከው የቦሩሲያ ዶርትሙንድ መከላከል ከሪያል ማድሪድ መከላከል ይልቅ በዶርትሙንድ ከኳስ ውጭ መከላከል ተማመናለሁ። አሁን ዘንድሮ ባየ በቻምፒየንስ ሊግ ላይ ባየ ነው። ስለዚህ ግን ሪያል ማድሪድ ያሸንፋል ብዬ ነው የማስበው። ከ2-0 በላይ ግን አይሄድም።
ስለዚህ ዶርትመንድ አይከላከልም ማለት ነው።
ከ2-0 በላይ አይሄድም። 2-0 አይደለም። እንደዚህ አይነት ጨዋታዎች ላይ ቅድም ያልናቸው ፎርሙላዎች አሉ። ያያቸውን ነገሮች ሁሉ ላትመለከት ትችላለህ ፍጻሜው ላይ እንጂ በጥንካሬ ከኳስ ውጭ ባለው፣ አሁን ከኳስ ጋር መከላከል አለ፣ ያለ ኳስ መከላከል አለ። ያለ ኳስ በመከላከል በኩል እኔ ከሪያል ማድሪድ የመሀል ተከላካይ ይልቅ የዶርትሙንድ የቻምፒየንስ ሊግ መከላከል የተሻለ ነው ብዬ አምናለሁ። እንዳየነው ከቅርብ ጊዜ በተለይ በዚህ በ knockout stage ወዲህ ባለው ከዛ አንጻር ነው ተነስቼ። ግን አሁንም ሪያል ማድሪድ የአሸናፊነት አእምሮ በተጫዋቾች ውስጥ አለ። ቅድም ምን ያህል መግቢያው ላይ እንደተናገረው አሁንም ይገርመኛል ረሃባቸው። ወጣቶች ናቸው፣ ሮጦ አልጠገቡም አብዛኛዎቹ። እንደ ቶኒ ክሩስ ያሉት ደግሞ ego ኣቸውን ዝቅ ያደረጉ አንጋፎችም ያሉበት ስብስብ ነው እና ይሄ አደገኛ ስብስብ ስለሆነ ዋንጫ አይቶ ይመለሳል ብዬ አላስብም። ታግሎም ቢሆን ያንን ተከላካይ ጥሶ ያሸንፋል ብዬ ነው እኔ የማስበው። በመገመት እንኳን እስከዛሬ ለመጀመሪያ ጊዜ ነው እኔ በሚዲያ ፊት ስገምት፣ ገምቼ አላቅም።
ገምቱ ስላልከን ነው እንጂ እኛም አንገምትም።
እስቲ እንግዲህ የማናችን የተሻለ ግምት እንደሆነ እንመለከታለን። ግን ከዩኤፋ ቻምፒየንስ ሊግ ስፖንሰር ሃይነከን ጋር ይህ ፕሮግራም ቀርቦላችኋል። ባልደረቦቼን፣ የሙያ ባልደረቦቼን ግርማቸው ከበደና ምን ያህል ማሞን በድጋሚ አመሰግናለሁ። ከሁሉም በላይ ደግሞ ሃይነከንን አመሰግናለሁ። ይህ ፕሮግራም ለአድማጮች ለተመልካቾች እንዲቀርብ በመንሱር አብዱልቀኒ Official ዘንድሮ ስፖንሰር በማድረግ አቅርቦልናልና ቻምፒየንስ ሊግ ፍጻሜን እንመለከታለን። ከዛ በኋላ ደግሞ በሚኖረው ውጤት ደግሞ የምንለው ይኖረናል። በሬዲዮም በዩቲዩብ ቻነላችንን በኩል መንሱር አብዱልቀኒ ነበርኩኝ አብሬያቸው የቆየሁት ከባልደረቦቼ ጋር። በሌላ ቪዲዮ እንገናኛለን። እስከዚያው ሰላም ለእናንተ።